ወንድማችን እንኳን ደህና መጣልን።
አሜን አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን ኃያሉ መድኃኔ ዓለም አምላካችን ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን መመኪያችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ የምንማማረው መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን ማህበራችን እንድትባርክልን እንድትጠብቅልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርት ጀምረናል።
የምናነበው የስንክሳር ትምህርት የመስከረም 25ን ስንክሳር ይሆናል ማለት ነው። የነገውን ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 25 በዚች ቀን ታላቅ ነቢይ ዮናስ አረፈ። ይህም እውነተኛ ነቢይ ዮናስ የሲዶና ክፍል በምትሆን ሰራፕታ በምትባል ሀገር ለምትኖር መበለት ልጇ የሆነ ነቢይ ኤልያስም ከሙታን ለይቶ ያስነሳው ኤልያስንም ያገለገለውና የትንቢት ጸጋ የተሰጠው ነው። ከዚህም በኋላ ስሙ ከፍ ከፍ ያለና የተመሰገነ እግዚአብሔር ወደ ነነዌ አገር ሄደ ሀገራችሁ እስከ 3 ቀን ድረስ ትጠፋለች ብለህ አስተምር ብሎ አዘዘው። እግዚአብሔርም ይህን ባለው ጊዜ ዮናስ በልቡ እንዲህ ብሎ አሰበ። እግዚአብሔር ሊያጠፋቸው ቢወድ ኖሮ ሂድ አስተምር ብሎ ባላዘዘኝ ነበር። እግዚአብሔር መሐሪ ነውና ሲምራቸው እኔ በእነርሱ ዘንድ ሐሰተኛ ነቢይ እንዳልባል እፈራለሁ። ከቶ ትምህርቴን አይቀበሉኝም ወይም ይገድሉኛል። ወደዚያች ሀገርም ሄጄ እንዳላስተምር ከእግዚአብሔር ፊት ብኮበልልና ብታጣ ይሻለኛል። ወንድሞች ሆይ ከፈጣሪው ከእግዚአብሔር ፊት ለፍጡር ማምለጥ ይቻለዋልን? ይህስ ዮናስ የእስራኤልን ልጆች ከሚያስተምሩ ነቢያት ውስጥ ሲሆን ይህን አያውቅምን? ነገር ግን እግዚአብሔር በረቀቀ ጥበቡ ይህን አደረገ እንጂ። የዮናስ በአሳ አንበሪ ሆድ 3 መዓልት 3 ሌሊት አድሮ መውጣት መድኃኒታችን በመቃብር ሆድ ውስጥ 3 መዓልት 3 ሌሊት አድሮ ከዚህ በኋላ ከሙታን ተለይቶ ለመነሳቱ ምልክት ይሆን ዘንድ ነው። ዮናስም ከአሳ አንበሪ ሆድ ያለምንም ጥፋት እንደመጣ እንዲሁ መድኃኒታችን ያለመለወጥ ተነስቷልና። እንዲህም ሆነ፣ ከእግዚአብሔር ፊት ዮናስ ሸሽቶ ወደ ተርሴስ ሀገር ሊሄድ ተነሳ። ወደ ኢዮጴ ሀገርም ወርዶ ወደ ተርሴስ ሀገር የሚሄድ መርከብን አግኝቶ በገንዘቡ መርከቡን ተከራየ። ከእግዚአብሔር ፊት ኮብልሏልና ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ወደ መርከቡ ወጣ። እግዚአብሔርም ታላቁን ነፋስ ወደ ባህር አመጣ። የባህሩ ማዕበል ከፍ ከፍ አለ፣ መርከባቸውም ሊሰበር ቀረበ። ቀዛፊዎችም ፈርተው ወደ ጣዖቶቻቸው ጮኹ። መርከባቸውም ይቀልልላቸው ዘንድ ገንዘባቸውን፣ ዕቃቸውን አውጥተው ወደ ባህር ጣሉ። ዮናስ ግን በዚያን ጊዜ ወደ ከርሰ ሐመሩ ወርዶ ተኝቶ ያንኮራፋ ነበር። መርከቡንም የሚቀዝፍ ቀዛፊ ወደ እርሱ ወርዶ ምን ያስተኛል? እንዳንሞት እግዚአብሔር ያድነን ዘንድ ተነስተህ የፈጣሪን ስም ጥራ አለው። ይህቺ መከራ ያገኘችን ስለማናችን ኃጢአት እንደሆነ እናውቅ ዘንድ እርስ በርሳችን ኑ ዕጣ እንጣጣል ተባባሉ። በተጣጣሉም ጊዜ ዕጣ በዮናስ ወጣበት። እነርሱም ይህቺ መከራ ያገኘችን በማናችን ኃጢአት እንደሆነ ንገረን፣ አንተስ የምታመልከው ምንድን ነው? ከወዴትስ መጣ? አገርስ የት ነው? ወዴትስ ትሄዳለህ? ወገንስ ማን ነው? አሉት። ዮናስም እኔስ የእግዚአብሔር ባሪያው ዕብራዊ ነኝ፣ ፈጣሪም ምድርንና ሰማይን ባህሩንና የብሱን የፈጠረ እግዚአብሔር ነው አላቸው። እነዚያም ሰዎች ታላቅ ፍርሃትን ፈርተው ምን አድርገሃል አሉት። እሱ ነግሯቸዋልና ከእግዚአብሔር ፊት ኮብልሎ እንደሄደ እነርሱም አወቁት። ባህሩ ይታወክ ነበርና ታላቅ ማዕበልም ተነስቶ ነበርና ባህሩ ይተወን ዘንድ እንግዲህ ምን እናድርግ አሉት። ዮናስም አንስታችሁ ወደ ባህር ጣሉኝ፣ ባህሩም ይተዋችኋል። ይህ ታላቅ የማዕበል ሞገድ የመጣባችሁ በእኔ ምክንያት እንደሆነ አውቃለሁ አላቸው። ባህሪቱ ትታወካለችና ማዕበሊቱም በእነሳቸው ትነሳለችና እነዚያ ሰዎች ወደ ምድር ሊመለሱ ወደዱ፣ ነገር ግን ተሳናቸው። ሁሉም አንድ ሆነው ወደ እግዚአብሔር ጮሁ። አቤቱ ስለዚህ ሰው በእውነት ልታጠፋን አይገባህም። አቤቱ እንደወደድክ አድርገሃልና የጻድቅ ሰው ደም አታድርግብን አሉ። ከዚህም በኋላ ዮናስን አንስተው ወደ ባህር ጣሉት። ባህርም ድርጎዋን ተቀብላ ጸጥ አለች። እነዚያም ሰዎች እግዚአብሔርን ፈሩት፣ ለእርሱ መስዋዕትን ሰዉ፣ ስለትንም ተሳሉ። እግዚአብሔርም ታላቅ ዓሣ አንበሪን ዮናስን ይውጠው ዘንድ አዘዘው። ዮናስም በዓሣ አንበሪ ሆድ 3 መዓልት 3 ሌሊት ኖረ። ዮናስም በአንበሪ ሆድ ውስጥ ሳለ ጸሎትን ጸለየ። ከዚህም በኋላ በነነዌ አገር በኩል ያ ዓሣ አንበሪ ዮናስን ወደ የብስ ምድር ተፋው። የእግዚአብሔርም ቃሉ ዳግመኛ ወደ ዮናስ መጣ። ቀድሞ አስተምር ብዬ እንደነገርኩ ወደ ታላቂቱ የነነዌ አገር ተነስተህ ሂደህ አስተምራቸው አለው። ዮናስም እግዚአብሔር አስተምር ብሎ እንደነገረው ተነስቶ ወደ ነነዌ ሄደ። ነነዌ ግን ለእግዚአብሔር ታላቅ አገር ናት። በዙሪያዋ ያለ ቅጽሯም ከበር እስከ በር ድረስ በእግር የ3 ቀን ጎዳና ነው።
ወደ ከተማም ሊገባ ደርሶ የአንድ ቀን መንገድ ሲቀረው ነነዌ እስከ 3 ቀን ትጠፋለች ብሎ አስተማረ። የነነዌም ሰዎች በእግዚአብሔር ቃል አመኑ። ጾምን እንጹም ብለው አዋጅ ነገሩ። የክት ልብሳቸውንም ትተው ማቅ ምንጣፍ ትልቁም ትንሹም ለበሱ። የነነዌ ንጉሥም ይህን ሰምቶ ከዙፋኑ ተነሳ፣ ልብሰ መንግስቱንም ትቶ ማቅ ለበሰ፣ በአመድ በትቢያም ላይም ተቀመጠ። ሰዎችም ቢሆኑ ከብቶችም ምንም ምን አይብሉ፣ ትልልቆችም ትንንሾችም አይጠጡ፣ እንስሶችም ወደ ሳር አይሰማሩ፣ ውሃም አይጠጡ ብሎ አዋጅ ነገረ። እግዚአብሔርም ከክፉ ስራቸው እንደተመለሱ አይቶ በእነርሱ ላይ ያደርገው ዘንድ ከተናገረው ክፉ ነገር ተመለሰ። በእነርሱ ላይም ክፉ ጥፋትን አላደረገም። ዮናስም ጽኑ ሐዘንን አዘነ። ወደ ፈጣሪው እግዚአብሔርም እንዲህ ብሎ ለመነ። ጥንቱን በአገሬ ሳለሁ እንዲህ ብዬ የተናገርኩ አይደለሁምን? አንተ ይቅር ባይ ርኅሩህም፣ ከመዓት የራቅህ ቸርነትህ የበዛ እውነተኛ የሆንክ ክፉ ነገርን ከማምጣት እንደምትመለስ አውቃለሁ። ስለዚህ ከአንተ ኮብልዬ ወደ ተርሴስ ሄድኩ። ነቢየ ሐሰት እየተባልኩ ከምኖር ሞት ይሻለኛልና አቤቱ አሁን ነፍሴን ከሥጋዬ ለያት አለ። እግዚአብሔርም ዮናስን በዚህ ነገር አንተ እጅግ ታዝናለህን? አለው። እርሱም አዎን አዝናለሁ አለ። ከዚህም በኋላ ዮናስ ከከተማ ወጥቶ ከከተማ ውጪ ተቀመጠ። ጎጆም ለራሱ ሰራ። በሀገር ላይ የሚደረገውን ነገር እስኪያይ ድረስ ከጥላዋ ስር ተቀመጠ። ይበቅል ዘንድ በዮናስ ራስ ላይ ይሸፍነው ዘንድ እግዚአብሔር ቅልን አዘዘ። ቅሉም በዚያን ጊዜ በቅሎ የዮናስን ራስ የፀሐይ ትኩሳት እንዳያሳምመው በዮናስ ራስ ላይ ሸፈነው። ዮናስም በቅሊቱ መብቀል ታላቅ ደስታ አደረገ። እግዚአብሔርም በማግስቱ ትሉን ይምጣ ቅሉንም ይምታ ብሎ አዘዘ። ቅሊቱንም ቆረጣት፣ እርሷም ደረቀች። እግዚአብሔርም ፀሐይ በወጣ ጊዜ የሚያቃጥል ሐሩር ያለበት ነፋስ ይምጣ ብሎ ዳግመኛ አዘዘ። ነፋሱም መጥቶ የዮናስን ራስ አሳመመው። እርሱም አእምሮን እስከ ማጣት ደርሶ በልቦናውም ተበሳጭቶ ከመኖር ሞት ይሻለኛል አለ። እግዚአብሔርም ዮናስን በቅሊቱ መድረቅ እጅግ አዘንክን? አለው። እርሱም አዎን ልሙት እስከ ማለት ደርሼ አዘንኩ አለ። እግዚአብሔርም አንተስ በአንድ ሌሊት በቅላ በአንድ ሌሊት ለደረቀች ውሃ ውሃ ላላጠጣሃት ላልደከምክባት ቅል ታዝናለህ። ቀኝና ግራውን ላለዩ ከ12 እልፍ የሚበዙ ሰዎች እንዲሁም ብዙ እንስሶች ላሉባት ታላቅ አገር ለሆነች ለነነዌ እኔን እንዴት አላዝንላትም? ከበደሉ ተመልሶ ንስሐ ለሚገባ እኔ መሐሪ ይቅር ባይ ነኝና አለው። ከዚህም በኋላ ዮናስ ተነስቶ ወደ አገሩ ተመልሶ በሰላም አረፈ። መላው ዕድሜውም 170 ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮናስ በከርሰ አንበሪ ዘኖመ አምሳለ ክርስቶስ ይኩን ዘውስተ መቃብር ተሐትመ እግዚአብሔር ይቤሎ ጊዜ በሐሩር ሐመ ኢይሳላኑ ለነነዌ ወኢይምሐካኑ ፍጹመ እንዘ አንተ ትምህከ ዘኢተከልከ እምሃመ ሃመ ሃመ። በዚችም ቀን የፎቃ፣ የዮሐንስ፣ የእንድራዎስ፣ የጴጥሮስ፣ የጳውሎስ፣ የእንጦንዮስ፣ የበርባራ መታሰቢያቸው ሆነ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዕፀ መስቀል ደመ መለኮት ዘተነዝኀ እስመ ቆጽለ ሕይወት አስርአ ወጽጌ አምሳል ንጹሐ በዛቲ ዕለት ብሔረ አግዓዚ ዘበጽሐ ከመ ተመነየ ነጺሮ ዕለቶ ስቡሐ ርእያሂ ወተፈሥሐ እስክንድር ብዙኃ። ሰላም ለክሙ ጽግቧነ ኦሪት ወወንጌል እማጥባዕተ መርዓት ክልኤ ከመ እጉለ መንታ ዘወይጠል ሠናየ ጽጌ ኬፋ ወጥዑመ ፍሬ ሳውል ይሠየም በክሳድየ አርዑትክሙ ቀሊል ወይሰወጥ በአእናፍየ ጼናክሙ ኮል። ሰላም ለበርባራ ወለዮልያና አምሳላ በዛቲ ዕለት ዘአስተርአየት ኃይላ በክልኤ እደው ዘሰረቁ መጽሐፈ ገድላ ፈደየቶ ለለ አሐዱ እንባዜ እምኀበ ማርያም ስኢላ ወለዓይነ ቢጹ ካልእ አጽለመት ጸዳላ። በዚችም ዕለት የክረምት መውጫ ሆነ። ድኅረ ኀለፈ ክረምት ወገብአ ዝናም፣ ወገብአ ዝናም ዘአርአየከ እግዚኦ ጽጌያተ ገዳም አፈወ ሃይማኖት ነአልድ ወፍሬ ምግባር ጥዑም አትግሀነ ለስብሐቲከ ከመ ትጋሆሙ አዳም ለጽብስት ንህብ ወነአስ ቀሃም። መስከረም 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት።
አንደኛ ጸአተ ክረምት ማለትም የክረምት መውጫ፣ ሁለተኛ ቅዱስ ዮናስ ነቢይ፣ ሶስተኛ ቅዱስ እንጦንዮስ፣ አራተኛ ቅድስት በርባራ፣ አምስተኛ ሐዋርያት ጴጥሮስ ወጳውሎስ፣ ስድስተኛ ቅዱስ ዕፀ መስቀል። መስከረም 25 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ መርቆሬዎስ ሰማዕት፣ ሁለተኛ ቅድስት ቴክላ ሐዋርያዊት፣ ሶስተኛ ቅዱስ አበከረዙን ሰማዕት፣ አራተኛ ቅዱስ ዱማዲዮስ ሶርያዊ፣ አምስተኛ አቡነ አቢብ አባ ቡላ፣ ስድስተኛ ቅዱስ አባ አቡፋና ጻድቅ፣ ሰባተኛ ታላቁ አባ ቢጻሪዮን ገዳማዊ። ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በአሳ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆም ከዮናስ የሚበልጥ ከዚህ አለ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 12 ቁጥር 39። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ የዛሬውን የመስከረም 25ን የነገውን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን ይግለጽልን። መድኃኔዓለም ኢየሱስ ክርስቶስ በዛሬቱ ቀን ከተነበበው ስንክሳር ብዙ ትምህርቶች እንድናገኝ መልካም ፈቃዱ ይሁንልን፣ አሜን። እህቶች ወንድሞች፣ በዛሬቱ ቀን በመስከረም 25 ቀን ታስበው ከሚውሉ ቅዱሳን መካከል ታላቁ ነቢይ ዮናስ ያረፈበት ቀን ነው። ታላቁ ነቢይ ዮናስ ያረፈበት ቀን ነው። ይህ እውነተኛ ነቢይ ዮናስ የሲዶና ክፍል በምትሆን ሰራፕታ በምትባል ሀገር ለምትኖር መበለት ልጇ የሆነ ነቢይ ኤልያስም ከሙታን ለይቶ ያስነሳው ኤልያስንም ያገለግለውና የትንቢት ጸጋ የተሰጠው ነው። በነገራችን ላይ በዛ ሰዓት ኤልያስ የሚባል ታላቅ ነቢይ ነበረ። ኤልያስን ሁላችንም እናውቀዋለን። ሞትን ካልቀመሱ ቅዱሳን መካከል አንዱ ነቢይ ኤልያስ ነው። ሁለተኛው ማን ነው? እንደ መጽሐፍ ቅዱስ ማን ነው ሁለተኛው? ሄኖክ፣ ነቢይ ሄኖክ ነው። ሌሎችም አሉ። ከዛ በኋላ ከመጽሐፍ ቅዱስ ውጪ የተነሱ መጽሐፍ ቅዱስ ላይ ያልተጻፉ ግን ብዙ ሞትን ያልቀመሱ ቅዱሳን አሉ። ለምሳሌ እንደነ አቡነ አረጋዊ፣ እንደነ አቡነ ገሪማ ያሉ ብዙ ቅዱሳንን ማንሳት ይቻላል። እንዲሁም ደግሞ
ቅዱስ ያሬድ።
ቅዱስ ያሬድ፣ ወንጌላዊ ቅዱስ ዮሐንስ ራሱ መጽሐፍ ቅዱስ ላይ ከተጻፉት ቅዱሳን እሱም ሞትን ያልቀመሰ ነው። ብሔረ ሕያዋን ያሉ ማለት ነው። ብሔረ ሕያዋን ያሉ በኋላ ግን በሐሳዊ መሲህ የሚገደሉ፣ ሐሳዊ መሲህ ይመጣል፣ መምጣቱ አይቀርም፣ ይመጣል። ብዙ አብያተ ክርስቲያናትን ያወድማል። ብዙ አብያተ ክርስቲያናትን ያወድማል፣ ገዳማትን ያቃጥላል፣ ክርስቲያኖችን አደባባይ ላይ ይጨፈጨፋል። ታዲያ እሱ በሚመጣበት ጊዜ እነኚህ እነ ሄኖክ እነ ኤልያስ መገደላቸው አይቀር ነው፣ መጥተው ማለት ነው። እና ሞትን ካልቀመሱ ቅዱሳን መካከል አንዱ ኤልያስ ነበረ። እና ኤልያስ 3 ዓመት ሙሉ በእስራኤል ሀገር ዝናብ እንዳይዘንብ ከልክሎ ነበረ። ዝናብ እንዳይዘንብ ከልክሎ ነበር። ምክንያቱም የእስራኤላውያን ኃጢአት እጅግ ታላቅ የከፋ ነበረ። በዛ ሰዓት ደግሞ አክዓብ የሚባል ንጉስ ነበረ። የአክዓብ ሚስት ማነች? ንገሩኝ እስቲ። የአክዓብ ሚስት ማን ትባላለች?
ኤልዛቤል።
ንግስት ኤልዛቤል ትባላለች። ጨካኝ ጨካኝ፣ የእስራኤልን ነቢያት ያሳረደች፣ የእግዚአብሔርን ነቢያት ያሳረደች ጨካኝ፣ 400 ለበዓል ለሚባለው ጣዖት ካህናትን አዘጋጅታ ስታስመልክ የነበረች፣ ህዝበ እስራኤልን አምልኮተ እግዚአብሔርን በሙሉ ከእስራኤል አጠፋለሁ ብላ የተነሳች ጨካኝ ሴት ነበረች። ጨካኝ ሴት ነበረች። በዛ ምትክ ደግሞ ጣዖትን አነግሳለሁ በእስራኤል ላይ ብላ የተነሳች የሳጥናኤል ፈረስ ነበረች። በሌላ አነጋገር የሳጥናኤል ዋነኛ ቀንደኛ ፈረሱ ነበረች፣ አገልጋዩ ማለት ነው። እና በጣም ብዙ ነገር አድርጋ ነበር። በዛ ሰዓት ደግሞ ቆራጡ ነብይ ማን ነበረ? ኤልያስ የሚባል ነብይ ነበር። በጣም ለአምላኩ ለእግዚአብሔር አምልኮ የሚቀና፣ ህዝበ እስራኤል ጣዖት ሲያመልኩ የሚያመው፣ አብያት የእግዚአብሔር ቤት ሲወድም የሚያመው፣ ለአምላኩ ለእግዚአብሔር ቀናተኛ ነበር። እና በዚህ ሰዓት እንዴ ህዝበ እስራኤል ጣዖት የሚያመልክ ከሆነ፣ ኤልዛቤል የእግዚአብሔርን ቤት የምትዘጋ ከሆነ፣ በነገራችን ላይ ኤልዛቤል መማሪያ ትምህርት ኦሪትን ይማሩ ነበር እስራኤላውያን። የኦሪትን ትምህርት የሚማሩበት ትምህርት ቤት ሁሉ ነበራቸው። ህገ እግዚአብሔር የሚማሩበት ትምህርት ቤት እንደሱን ሁሉ ዘግታ ነበር፣ አዘግታ ነበር። አዘግታ በገሃድ በዓልን ስታስመልክ ነበር። በቃ እግዚአብሔርን የሚያመልክ ሰው እንዳይገኝ አድርጋ ዘግታ ነበር፣ እንዳይገኝ አድርጋ። እና የተወሰነ ምን ልበላሽ 70% 80% አሳክታ ነበረ ማለት ይቻላል። 80 70% አሳክታ ነበር። ከዛ ኤልዛ ማን ነው ነቢይ ኤልያስ ደግሞ ለአምላኩ ለእግዚአብሔር ስለሚቀና እንዴ ህዝቤ እንዳለ ጣዖት የሚያመልክ ከሆነ ለምንድን ነው ከእግዚአብሔር ዝናብ የሚወርድለት? በፈጣሪ ስም ዝናብ እንዳይዘንብ ብሎ ዝናብ ከለከለ። ተመልከቱ፣ ቅዱሳን ይሄን ያክል ስልጣን አላቸው። ፀሐይን ያቆመ ማን ነበር? ፀሐይን ያቆመ ማን ነበር?
ነብዩ ኢያሱ።
ኢያሱን አይደለ? መስፍን ኢያሱ ነበረ። ኢያሱ ፀሐይን አቁሞ ነበረ ከእግዚአብሔር በተሰጠው ስልጣን። ተመልከቱ፣ የእግዚአብሔር ስንሆን ጸጋ ይሰጠናል ከእግዚአብሔር። በእግዚአብሔር ፊት ባለሟልነትን እናገኛለን። የእግዚአብሔር ስንሆን ፍጥረታት ሁሉ ይታዘዛሉ ማለት ነው። ፍጥረታት ሁሉ ይታዘዙልናል። የማ ስንሆን? የፈጣሪ የመድኃኔዓለም ስንሆን። ምክንያቱም ሁሉን የያዘው እግዚአብሔርን ይዘናላ። ሁሉን የያዘው እግዚአብሔር ከኛ ጋር ነው። በእግዚአብሔር ሕግና መንገድ በሚገባ መጓዝ ስንጀምር ይታዘዙልናል። እና እህት ወንድሞች የሚሳንን ነገር የለም ማለት ነው። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ብሎ ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ እንደተናገረው ማለት ነው። እና ይህን ትምህርት ነው የምንማረው። ከዛ ኤልያስ 3 ዓመት ሙሉ 3 ዓመት ከ6 ወር አካባቢ ዝናብ እንዳይዘንብ ከልክሎ ነበረ። መጨረሻ ላይ ወደ ወንዝ ወደ ኮሬብ ፋፋ እዛ ቦታ ሆኖ እግዚአብሔር ምግብ እንዲመግበው ነግሮት ነበረ። ከዛ ለብዙ ዓመታት እዛ ከዛ ውሃ እየጠጣ አዋፋትም ደግሞ ምግብ እያመጡለት ሲመገብ ኖረ። መጨረሻ ላይ ከዛ በኋላ እግዚአብሔር አምላክ አንዲት ሰራጵታ ምግብ እንድታዘጋጅልህ አዝዣታለሁ እንድትመግብ ወደ እሷ ሂድ አለው።
ወደ እሷ ሄደ። ከዛ በኋላ መኖር ጀመረ እሷ ጋር። ያላትን አቀረበችለት፣ ያላትን አቀረበችለት፣ አሟጣ። እግዚአብሔርም ቤቷን ባረከ። የእሱን መልእክተኛውን ነቢዩን ኤልያስን ስለተቀበለች ቤቷ በበረከት ተሞላ። ግን ልጇ ሞተ። በጣም አዘነች። ኃጢአቴን ይሄ የመጣው የእግዚአብሔር ነቢይ እኔ ጋር ሲመጣ እግዚአብሔር በደሌን አስቦ ነው ብላ በጣም ተጸጸተች። የእግዚአብሔር ነቢይ ከአንተ ጋር ምን አለኝ? ኃጢአቴን ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን ብላ ምርር ብላ በፊቱ ስታለቅስ ልጅሽን አምጪ ብሎ ልጇን ተቀብሎ ጸሎት አድርጎ ጌታ ሆይ ይህቺ ሴት እኔን ተቀበለችኝ፣ አንተም ወደዚህ ሴት መራኸኝ፣ ለምንስ ልጇ ሞተ ብሎ በፈጣሪው ፊት
እኔ ነው እህቶች
አይሰማም። ወንድማችን የለም።
በስላሴ ስም ድምጽ ይሰማችኋል አይደል?
ይሰማል ወንድሜ።
መልካም እሺ። እና እዚህ ጋር የምንረዳው ነገር ምንድን ነው? ያ ልጅ የሞተበት ትልቁ ምክንያት እግዚአብሔር አምላክ ነው። ታምሩ ሊገልጽላት ሁሉም ማድረግ የሚችል አምላክ እንደሆነ ሊገልጽላት ስለፈለገ ነው። ምክንያቱም እግዚአብሔር እያንዳንዱን የሚያደርገው ምክንያት ስላለው ነው። ከዛ ልጁን ከሞት ምን አደረገው? አስነሳው። ልጁን ከሞት አስነሳው። ማንን? ዮናስን። ያ ዮናስ ነበረ የእግዚአብሔር ነቢይ ዮናስ። ያ ዮናስ ከሞት ተነሳ። ከዛ በኋላ ኤልያስ እዛ ቦታ ሲኖር ከሱ ጋር አብሮ ሲኖር ከሰራፕታዋ ጋር ሲኖር ዮናስን አስተምሮት ነበረ። በሚገባ አስተምሮ አሳድጎታል። በእግዚአብሔር ዘንድም እንዲመረጥ ምን አድርጎታል? ባርኮታል፣ ባርኮታል። ተመልከቱ። ለዚህ ሁሉ ለዮናስ መባረክ ለዮናስ መመረጥ ምክንያት የሆነው ምንድን ነው ካላችሁኝ፣ ሰራፕታዋ የእግዚአብሔርን ሰው በመቀበሏ ነው፣ በማስተናገዷ። አያችሁ አይደል? እኛ የምንሰራው መልካም ስራ ከኛ አልፎ ለማን ይጠቅማል ማለት ነው? መልሱልኝ። ከኛ አልፎ ለማን ይጠቅማል? ለልጆቻችን ጭምር ይጠቅማል። ለልጆቻችን ጭምር እንደሚጠቅም ከዚህ ከሰራፕታዋ ልጅ እንማራለን ማለት ነው። አያችሁ አይደል? ይህንን ነው የምንማረው። ደግሞ የእግዚአብሔር ሰዎችን መቀበል፣ ካህናትን ማስተናገድ። በአሁን ሰዓት እኛ ማስተናገድ የምንችለው መቀበል፣ መንከባከብ የምንችለው ማንን ነው? ካህናትን ነው አይደለ? ካህናትን፣ መነኮሳትን፣ የእግዚአብሔር አገልጋዮችን ማለት ነው። እነሱን መቀበል ማንን መቀበል ነው ማለት ነው? ማንን መቀበል ነው? እግዚአብሔርን መቀበል ነው። እናንተ ያከበረ እኔን አከበረ ብሎ ተናግሯል በመጽሐፍ ቅዱስ ላይ። እናንተን ያከበረ እኔን አከበረ። በነገራችን ላይ የእግዚአብሔር አገልጋዮችን መቀበል በእነሱ ላይ ካደረው ጸጋ መንፈስ ቅዱስ ምን መቀበል ነው? በረከትን መቀበል ነው። በእነሱ አማካኝነት የሚታደለው ጸጋ መንፈስ ቅዱስ ለእኛም ይተርፈናል። በነገራችን ላይ የእግዚአብሔር አገልጋዮችን ካህናትን መቀበል እንዳለብን ታምረ ኢየሱስ ላይ በደንብ ተጽፏል። በደንብ ካህናትን መቀበል እነሱን ማክበር እንደሆነ እሱም ማክበር እነሱን ማክበር ማለት እሱም ማክበር እንደሆነ መድኃኔዓለም ኢየሱስ ክርስቶስ በሚገባ ያውም በስም ካህናትን የጠራ ካህናትን ያከበረ እናንተን ያከበረ እያለ ዘርዝሮ ተናግሯል። እና እዚህ ጋር ምንድን ነው የእግዚአብሔር አገልጋዮችን ማክበር እንዳለብን እነሱን ማክበር ደግሞ በእነሱ ላይ ካደረው ጸጋ መንፈስ ቅዱስ ረድኤት በረከትን ማግኘት እንደሆነ ትልቅ ትምህርት እንማራለን ማለት ነው። ከዛ በኋላ ተመልከቱ ኤልያስን በመቀበሏ በረከቱ ከሷ አልፎ ለልጇም ተረፈ። ከዛ የእሷ ልጅ ታላቅ ነቢይ ለመሆን በቃ። ማን? ዮናስ። እና የዮናስ ማንነት ይሄ እንደሆነ እንድትረዱ ፈልጋለሁ። ዮናስ አመጣጡ ስንክሳሩ በሚገባ ዘግቦታል። ኤልያስ ያስነሳው ከሞት ያስነሳው ነው ማለት ነው። ከዛ ዮናስ አደገ። ካደገ በኋላ እግዚአብሔር አምላክ በሱ አማካኝነት ብዙ ስራ ይሰራል። እድሜው ቅድም እንደሰማችሁት 170 በጣም ብዙ እድሜ ነው የኖረው። ከዛ በኋላ እግዚአብሔር አንድ ቀን ዮናስን አዘዘው ትእዛዝ። ያዘዘው ትእዛዝ ደግሞ ምንድን ነው?
ነነዌ በ3 ቀን ውስጥ ልትጠፋ ነውና ከ3 ቀን በኋላ ትጠፋለችና ሄደ ምን አድርጋቸው? አስተምራቸው። ሄደ አስተምራቸው ሲል ዮናስ እዚህ ጋር አንድ ነገር አሰበ። እንዴ እግዚአብሔር አምላክ ቢያጠፋ ኖሮ እኔን ሂድና አስተምር ይለኝ ነበረ ወይ? ቢያጠፋ ኖሮ አይለኝም። ስለዚህ አያጠፋቸውም። ምክንያቱም ከማቱ ይልቅ ምሕረቱ የበዛ አምላክ እንደሆነ እኔ ያውቃለሁና፣ ስለዚህ ስለማያጠፋቸው ነው 3 ቀን ትጠፋለችና ሄደህ አስተምር ብሎ የሚነግረኝ። ስለዚህ እኔ ደግሞ እዚህ ጋር ሐሰተኛ ነብይ ልባል።
አይሰማም ለኔ ነው።
ከሁላችንም ከእኔም ጋር አይሰማም።
ወጥቷል መሰለኝ።
ማይካችሁ ዘግታችሁ ጠብቁ።
ድምፅ አይሰማችሁም? እህት ወንድሞች ይሰማችኋል? አሁን
ይሰማል ወንድሜ።
ለሌሎቻችሁም ይሰማል። ለአንዳንዶቻችሁ ማይሰማ ከሆነ የሚሰማችሁት ወንድሞች ማይከፍታችሁ ቶሎ ብላችሁ ይሰማናል በሉ። ምክንያቱም ለሁላችሁ የማይሰማ ነው የሚመስለኝ።
አዎ ሸበካ እየያዘ ነው ወንድማችን።
አንድ ሰው እንደዛ
ይሰማል።
አሁን
መልካም እሺ። እና ሳይሰማችሁ ሲቀር ደግሞ ቶሎ ብላችሁ ንገሩኝ፣ አይሰማም በሉኝ። አድሚኖች፣ በተለይ አድሚኖች ቶሎ ተናገሩ፣ ዝም አትበሉ። እና እዚህ ጋር እህት ወንድሞች ዮናስን እግዚአብሔር አምላክ አንድ ትእዛዝ አዘዘው። ያዘዘው ትእዛዝ ምንድን ነው? ወደ ነነዌ ሂድና ምን አድርግ? ወንጌልን አስተምር ብሎ ትእዛዝ ሰጠው።
አሁን ይሰማል ይሰማል።
ወደ ነነዌ ሂድና አስተምር፣ ነነዌ ልጠፋ ነው፣ ንስሐ ግቡ በል፣ ከ3 ቀን በኋላ ትጠፋለችና ሄደ በደንብ አድርጋ አስተምራት ብሎ አዘዘው። ዮናስ ከዛ እዚህ ጋር ለምኑ መጨነቅ ጀመረ? ለክብሩ መጨነቅ ጀመረ። ለክብሩ መጨነቅ ጀመረ። እግዚአብሔር አምላክ ነነዌን ቢያጠፋት ኖሮ፣ ነነዌን የሚያጠፋት ቢሆን ኖሮ እኔን ሂድና አስተምር አይለኝም ነበረ። ሂድና አስተምር አይለኝም ነበረ። የምትጠፋ ቢሆን ኖሮ ግን ስለማትጠፋ ሂድና አስተምር አለኝ። በዚህ መሀል ነነዌ ካልጠፋች ደግሞ እኔ ምን ልባል ነው አለ? ምን ልባል ነው አለ? መልሱልኝ።
ሐሰተኛ ልባል ነው።
ሐሰተኛ ነብይ ልባል ነው ብሎ ማሰብ ጀመረ። ለራሱ ክብር መጨነቅ ጀመረ። እህት ወንድሞች፣ ከዚህ የምንማረው ነገር ምንድን ነው? ከራሳችን ክብር ይልቅ ለማን ትእዛዝ መታዘዝ አለብን? ለእግዚአብሔር ትእዛዝ መታዘዝ አለብን። ለራሳችን ክብር መጨነቅ የለብንም። ክርስትና ማለት ራስን መካድ ነው። ራሱን የካደ ሰው ለራሱ ክብር ይጨነቃል? እስቲ ንገሩኝ። ለራሱ ክብር ይጨነቃል? አይጨነቅም አይደል? በሰዎች ፊት ተዋረድኩኝ ብሎ በሰዎች ፊት ስለመዋረድም ጭምር አያስብም። ለዛ ነው መድኃኔዓለም ኢየሱስ ክርስቶስ እኔን መከተል የሚወድ ቢኖር ራሱን ይካድ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ ብሎ የተናገረው ከዛ አንጻር ነው። መስቀሉንም ተሸክሞ ይከተለኝ። ስለዚህ ወንድሞች ራሳችን መካድ አለብን። ራሳችንን መካድ አለብን። ከራሳችን ይልቅ ማንን ማስቀደም አለብን? እግዚአብሔርን ማስቀደም አለብን። እኛ ተዋርደን የእግዚአብሔር ክብር ከፍ ከፍ ቢል ይሻላል። እኛ ተዋርደን የእግዚአብሔር ቃል ለሰው ሁሉ ቢደርስ ይሻላል። እና ዮናስ ይህንን ነው የተጨነቀበት። ከዛ ዮናስ ወዴት ሄደ? ከእግዚአብሔር ፊት ኮበለለ። ወደ ተርሴስ ሊሄድ በመርከብ ተሳፈረ። ከእግዚአብሔር ፊት ማምለጥ ይቻላል? ይቻላል? እህት ወንድሞች?
አይቻልም ወንድማችን።
አይቻልም። መጽሐፍ ቅዱስ እንዲህ ይላል ከእግዚአብሔር ፊት ማምለጥ እንደማይቻል። መዝሙረ ዳዊት መዝሙር 138 ቁጥር 7 እስከ 13 ላይ ከመንፈስ ወዴት እሄዳለሁ ይላል። ከመንፈስ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨለምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው ይላል። እንደ ጨለማዋ ብርሃኗ ነው። ስለዚህ ከመድኃኔዓለም ፊት ማምለጥ አይቻልም። ከእግዚአብሔር ፊት አምልጠን ወዴትም መሸሽ አንችልም። አሁንም እግዚአብሔር አምላክ በትንቢተ ኤርሚያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል።
እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላው እኔ አይደለሁምን? ይላል። አያችሁ አይደል? ሰው በስውር ቢሸሸግ እኔ አላየውም ወይ? ከእግዚአብሔር ፊት ማምለጥ አይቻልም። ወዴት ማምለጥ ይቻላል? ወዴትም ማምለጥ አንችልም። ስለዚህ አንድ ትምህርት የምንማረው ከእግዚአብሔር ፊት ማምለጥ እንደማይቻል ነው። ከዛ እግዚአብሔር አምላክ ማዕበል አስነሳ። ሰዎቹ ታወኩ። ሰዎቹ ታወኩ፣ ማዕበሉ ታወከ። መርከቢቷ ልትሰበር ደረሰች፣ ልትሰጥም ደረሰች። ቅድም እንደሰማችሁት ዕቃቸውን ሁሉ እያራገፉ ወደ ባህር መወርወር ጀመሩ። ደነገጡ። ዮናስ ግን ስራውን ስለሚያውቅ ውስጥ ገብቶ እንቅልፉ መተኛት ጀመረ። ከዛ ሰዎቹ መጡ ወደ ዮናስ። ምን ነው ስንጠፋ አንተ ዝም ብለህ ታያለህ እንዴ? ይሄ ለምን አብረህ ወደ አምላክ አትጸልይም? ይሄ የሆነው በማን ኃጢአት ነው ብለው እጣ ሲጣጣሉ እጣው በማን ላይ ደረሰ? በዮናስ ላይ። አንተ ምንድን ያደረግከው ንገረን፣ ከየት ነው የመጣው ብሎ ጠየቁት። ይሄ ሁሉ የመጣው በእኔ ኃጢአት ነው። እኔ የእግዚአብሔር አገልጋይ ነኝ። ለእግዚአብሔር አልታዘዝም ብዬ እየሸሸው ነበረ እና እግዚአብሔር አምላክ ተቆጥቶብኝ ነው ይሄ ማዕበል የተነሳው። እና ምን እናድርግ? እኔን ወደዚህ ባህር ውስጥ አሉኝ። ከዛ መርከቡ ይቀልላችኋል። እቃው አልነበረ መራገፍ የነበረበት፣ ከመርከባችሁ ልራገፍ የሚገባኝ እኔ ነበርኩኝ አለ። ደነገጡ፣ ግራ ተጋቡ። እንዳይጥሉት እግዚአብሔር አምላክ ያዝንብናል፣ የበለጠ ይቆጣብናል ብለው ፈሩ። እንዳይተውት ደግሞ ሊሰጥሙ ናቸው። ስለዚህ ያለን አማራጭ በቃ ወደ ወደብ እንውጣ ብለው እንደምንም ቀስፈው ለመውጣት ቢሞክሩ ቢታገሉ አልሆን አላቸው። ከዛ ያላቸው አማራጭ አንድ ነገር ነው። ምንድነው? ወደ ፈጣሪ መጮህ ጀመሩ። ጌታ ሆይ አምላክ ሆይ ምን እናድርግ? ይህን ሰው በመጣላችን እባክህ በእኛ ላይ ተቆጥተህ አትፍረድብን ብለው ወደ ፈጣሪ መጮህ ጀመሩ። አያችሁ አይደል? ዳዊት እንዲህ ብሏል፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይላል። እህት ወንድሞች፣ አንድ ነገር ለማድረግ ፈልጋችሁ ያን ነገር ማድረግ ካቃታችሁ ወደ ማን መጮህ አለባችሁ? ወደ ማን መጮህ አለባችሁ?
ወደ እግዚአብሔር።
ወደ እግዚአብሔር መጮህ አለባችሁ። ነገሮች ከአቅማችሁ በላይ ሲሆንባችሁ፣ ነገሮች እናንተ መቋቋም ከምትችሉበት በላይ ሲሆንባችሁ ወደ ፈጣሪ መጮህ አለባችሁ። እግዚአብሔር አምላክ ሆይ እርዳኝ ብለን መማፀን አለብን። ይቅርታ አንዴ ጠብቁኝ፣ አንዴ ጠብቁኝ፣ መጣሁ።
አይሰማም እህቶቼ።
ተናገረ እኮ ጠብቁኝ።
ብሏል።
ማይክ አትክፈቱ። Record እየተደረገ ነው።
ይቅርታ ብሎ እኮ ነው።
እሺ ተመልሻለሁ። ይሰማችኋል ድምጼ?
ይሰማል
ይሰማል ወንድማችን።
ይቅርታ። እሺ ወደ ትምህርታችን እንመለስ። እዚህ ጋር የምንማረው ትምህርት አንድ ትምህርት አለ። ያ የምንማረው ትምህርት ምንድን ነው? በጨነቀን ጊዜ ምን ማድረግ እንዳለብን ግራ ሲገባን ወደ ፈጣሪ መጮህ አለብን። ወደ እግዚአብሔር አምላክ መማፀን አለብን። ግራ ሲገባን ነገሮች ከአቅም በላይ ሲሆንብን ወደ እግዚአብሔር አምላክ መማፀን አለብን። ጌታዬ ኢየሱስ ክርስቶስ ይሄን ነገር ላደርግ ስል በዚህ ተጨንቄያለሁ። ይሄን ነገር ላደርግ ሳስብ ደግሞ ይሄን ማድረግ እንዳላደርግ ይሄ ነገር እያሳስበኛል። አምላኬ ሆይ ምን ማድረግ እንዳለብህ እባክህ መፍትሄውን አመላክተኝ ብላችሁ እግዚአብሔርን በጸሎት ጠይቁት። ግልጽ ነው አይደለ? ሰምታችሁኛል። የሆነ ነገር ለማድረግ ፈልጋችሁ ያን ነገር ለማድረግ ካቃታችሁ እግዚአብሔርን በጸሎት ጠይቁት። ግራ መጋባት አይደለም እህት ወንድሞች። ሰው አማክራችሁ መፍትሄ አጣችሁ ሊሆን ይችላል። ሰው አማክራችሁ መፍትሄ ያጣችሁበት ጉዳይ ሊኖር ይችላል። ስለዚህ እንደዚህ አይነት አጣብቂኝ ነገሮች ስትገቡ ምን ማድረግ እንዳለባችሁ የምነግራችሁ ነገር ምንድን ነው? ተንበርክካችሁ ጌታ ኢየሱስ ክርስቶስ በዚህ ጉዳይ ላይ ምን አድርጌ ለመወሰን እንደሆን መወሰን አቅቶኛል፣ ምን መወሰን እንዳለብኝ እባክህን መፍትሄውን አመላክተኝ፣ መፍትሄውን አመላክተኝ ብላችሁ እግዚአብሔርን በጸሎት ስትጠይቁት እግዚአብሔር አምላክ ወይ ምን ማድረግ እንዳለባችሁ የሚነግራችሁን ሰው ያገናኛቸዋል። ግልጽ ነው አይደለ? ወይ ምን ማድረግ እንዳለባችሁ መፍትሄውን የሚነግራችሁን ሰው ያቀርብላችኋል። በዛች ሰዓት ማለት ነው፣ በዛች ቅጽበት ወይም ደግሞ ከጊዜ በኋላ ወይም ደግሞ በህሊናችሁ ይነግራችኋል። በህሊናችሁ መድኃኔዓለም ኢየሱስ ክርስቶስ ያወራችኋል፣ የሆነ ሐሳብ ያመጣላችኋል። ከዛ መፍትሄውን ተጠቅማችሁ ያንን ችግር አጣብቂኝ ነገሩን ትሻገሩታላችሁ ማለት ነው። ግን መጨነቅ የለባችሁም ወንድሞች፣ መጨነቅ ተስፋ መቁረጥ የለባችሁም። ወይም ደግሞ ቸኩላችሁ ክፉና ደጉን ሳትለዩ ለውሳኔ መጣደፍ የለባችሁም። ግልጽ ነው አይደለ? ለውሳኔ መጣደፍ የለባችሁም። ይህን ትምህርት ነው የምንማረው። ተመልከቱ፣ እነኚህም መርከበኞች እዚህ ጋር አንድ ነገር ነው ያሰቡት። እንዳይጥሉት የእግዚአብሔር ነብይ ሆነባቸው፣ የእግዚአብሔር አገልጋይ ሆነባቸው። ዝም እንዳይሉ ደግሞ ምን ሊሆኑ ነው ማለት ነው? ምን ሊሆኑ ነው? መልሱልኝ። ምን ሊሆኑ ነው?
ወደ ባህሩ ሊሰጥሙ ነው።
በባህር ሊሰጥሙ ነው። ግራ ገባቸው። ከዛ በኋላ ወደ እግዚአብሔር በጸሎት አመላከቱትና እሱን ዮናስን ወደ ባህር ወርውረው ጣሉት። የዛን ሰዓት ባህሩ ጸጥ አለ። ከዛ እነኚህ ሰዎች እግዚአብሔርን በጣም ፈሩ። የተናገረው ዮናስ የተናገረው ነገር እውነት መሆኑን አወቁና እውነተኛው አምላክ እነሱም ያመልኩት ጣዖት ሳይሆን እግዚአብሔር አምላክ እንደሆነ የዮናስ አምላክ ፈጣሪ ልዑል እግዚአብሔር እንደሆነ ተረዱ። አያችሁ አይደል? በእኛ ህይወት ማን ይማራል ማለት ነው? ማን ይማራል? ሌሎች ሰዎች ይማራሉ። ከሃይማኖት ውጪ የሆኑ ሰዎች ይማራሉ። ተመልከቱ፣ የኛ ህይወት እኮ አስተማሪ ነው ወንድሞች። በእኛ ህይወት ሰዎች ይማራሉ። በድርጊታችን፣ በተግባራችን፣ በንግግራችን ብቻ አይደለም የሚማሩት፣ በህይወታችንም ጭምር ይማራሉ። ህይወታችን ክርስቶስን ይሰብካል። ስለዚህ ወንድሞች በማንኛውም ጊዜ እኛ ህይወታችን ሌሎችን የሚሰብክ ሆኖ መገኘት መቻል አለብን። ሌሎች ሰዎችን የሚሰብክ ሌሎች ሰዎችን የሚያስተምር ሆነን መገኘት አለብን። በሁለመናችን መድኃኔዓለም ይነበባል። በ40ና በ80 ቀን በተጠመቀው በማንኛውም ክርስቲያን ላይ ኢየሱስ ክርስቶስ ይነበባል። ስለዚህ እህት ወንድሞች ሁለመናችን የኛ አይደለንም፣ የክርስቶስ ነን። መጽሐፍ ቅዱስ አንደኛ ቆሮንቶስ 6:20 ላይ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ ተብሎ ተጽፏል። ስለዚህ እህቶቼ ወንድሞቼ በሰውነታችን ሁሉ መድኃኔዓለምን እንስበክ። አንድ የምንማረው ትምህርት ይሄንን ነው። ከዛ ዮናስ ውሃ ውስጥ ገባ። እግዚአብሔር አምላክ ደግሞ አሳ አንበሪን አዘጋጅቶ ነበረ። አሳ አንበሪን አዘጋጅቶ አሳ አንበሪ እንዲውጠው አደረገ። እዚህ ጋር አንድ ትምህርት እንማራለን። የምንማረው ትምህርት ምን መሰላችሁ? ምንም እንኳን እግዚአብሔርን ብናሳዝነው እግዚአብሔር ለክፉ አይሰጠንም፣ ለክፉ አይሰጠንም። ቢቀጣን እንኳን አስተማሪ የሆነ ቅጣት ነው የሚያስተምረን። አባት ልጁን በሰይፍ ይመታዋል? እንዴት ወንድሞች፣ በሰይፍ ይመታዋል? በቆንጨራ ወይም ደግሞ በጥይት ይመታዋል እንዴ? ልጁ ቢበድል ልጁ ጥፋት ቢያጠፋ መልሱልኝ።
አይመታውም።
ወንድማችን።
የሆነ በሚያስተምረው መንገድ ነው አይደል የሚቀጣው? በሚያስተምረው መንገድ ይቀጣዋል። እንዳይጎዳበት ግን እንዲማርበት አድርጎ ነው አይደል የሚቀጣው አባት። ተመልከቱ፣ እግዚአብሔር አምላክም እንደዛ ነው። እግዚአብሔር አምላክም ሲቀጣ እንደዛ ነው። ጨርሰን እንድንጠፋ አድርጎ አይቀጣንም። ለዛ ነው እኮ ሰቆቃወ ኤርምያስ አቤቱ ቅጣኝ፣ ነገር ግን ምን እንዳትለኝ አለው ነብዩ። ቅጣኝ ግን ምን እንዳትለኝ አለ። አላነባችሁም? እንዳታዋርደኝ። አቤቱ ቅጣኝ ግን
መልክዓ ተክለ ሃይማኖት።
እንዳታዋርደኝ። ስለዚህ ተመልከቱት ወንድሞች፣ እንደዛ ብለን መጸለይ አለብን። ቅጣት ለኛ ይጠቅመናል እንጂ አይጎዳንም። ለዛ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 7 እስከ 11 ላይ ለመቀጣት ታገሱ እግዚአብሔር እንደ ልጆች ያደርግላችኋልና ይላል። ለመቀጣት ታገሱ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የስጋችን አባቶች ነበሩን፣ እናፍራቸው ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን።
እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱንም ጽድቅን ያፈራላቸዋል ይላል። ስለዚህ ወንድሞች ለመቀጣት መታገስ አለብን። ለመቀጣት መታገስ አለብን። ሰቆቃወ ኤርምያስ 3 ላይ ምዕራፍ 3 ቁጥር 39 ላይ ሰው ስለ ኃጢአቱ ቅጣት የሚያጉረመርም ስለምንድን ነው ይላል። ሰው ስለ ኃጢአቱ ቅጣት የሚያጉረመርም ስለምንድን ነው? ስለዚህ እግዚአብሔር አምላክ ሲቀጣን ጌታዬ ኢየሱስ ክርስቶስ ሆይ ይቅር በለኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ ይገባኛል፣ ይገባኛል አምላኬ በዚህ ቅጣት እንድማርበት አድርገኝ፣ ይህንን ቅጣት መማሪያ አድርግልኝ አምላኬ ሆይ ልቦናን ስጠኝ ብለን መድኃኔዓለምን መማፀን መቻል አለብን። መድኃኔዓለምን መማፀን ጨርሶ ከመጥፋት ይልቅ ተቀጥተን መመለስ ይሻላል አይደል? አይሻልም? ጨርሶ ከመጥፋት ተቀጥቶ መመለስ ይሻላል። እና ይህን ትምህርት ነው የምንማረው። እና ተመልከቱ። ከዛ አሳ አንበሪ አዘጋጀለት። አሳ አንበሪ ሆድ ውስጥ ገባ ዮናስ። ከዛ ዮናስ አንድ ነገር አደረገ። አሳ አንበሪ ውስጥ ሆኖ ቶሎ ብሎ ንስሐ ገባ። ቶሎ ብሎ ንስሐ ገባና የንስሐ ጸሎት አቀረበ። አያችሁ አይደል? እዚህ ጋር አንድ ትምህርት እንማራለን። ኃጢአት ከሰራን እግዚአብሔር እንዳዘነብን ካወቅን ምን ማድረግ አለብን? ቶሎ ብለን መልሱልኝ። ምን ማድረግ አለብን?
መግባት።
ቶሎ ብለን ንስሐ መግባት አለብን። ቶሎ ብለን የበለጠ እግዚአብሔርን የሚያሳዝን ነገር ስራ መስራት የለብንም። የበለጠ እግዚአብሔርን የሚያስከፋ የሚያሳዝን ስራ የምንሰራ ከሆነ ጥሩ አይደለም። እግዚአብሔር አምላክ እንዲህ ይላል ትንቢተ ኤርምያስ 8:4-5 ላይ የወደቁ አይነሱምን? የሳቱስ አይመለሱምን? እንግዲህ ይህ የኢየሩሳሌም ሕዝብ ዘውትር ስለምን ወደ ኋላው ይመለሳል ይላል። እና መመለስ አለብን እንጂ በኃጢአት ላይ ኃጢአት እየከፋ መሄድ የለብንም። ዮናስ እግዚአብሔርን ማሳዘኑን አውቆ ቶሎ ብሎ ንስሐ ገባ፣ ጸሎት አደረገ። እግዚአብሔር አምላክም ይቅር አለውና አሳ አንበሪው እንዲተፋው አደረገ። የተፋው ደግሞ በነነዌ አውራጃ። ከዛ በኋላ እግዚአብሔር ምን አለው? መጀመሪያ ያዘዝኩህን ትእዛዝ ፈጽም ሂድና አለው። አያችሁ አይደል? እኛም እህት ወንድሞች ንስሐ ከገባን በኋላ መፋጠን ያለብን እግዚአብሔርን ደስ የሚያሰኝ ስራ ለመስራት ነው። እግዚአብሔር ደስ የሚያሰኝ ስራ ለመስራት መፋጠን አለብን። በጾም በጸሎት በስግደት እጅግ እየበረታ መሄድ አለብን። በምጽዋት ህይወት መታጠር አለብን። እሱን ደስ የሚያሰኝ ስራ እየፈለግን ተጋድሏችንን ማፋጠን አለብን እንጂ ወደኋላ መቅረት የለብንም። እና ይህን ትምህርት ነው የምንማረው። ከዛ ዮናስ ወደ ሀገሩ ከመግባቱ ጥቂት እርምጃ ሲቀረው ያኔ ነነዌ ልጠፋ ነው፣ ከ3 ቀን በኋላ ልጠፋ ነው፣ ንስሐ ግቡ፣ ንስሐ ግቡ፣ ከኃጢአት ተመለሱ፣ ወደ እግዚአብሔር ቅረቡ እያለ የንስሐ ጥሪ ማቅረብ ጀመረ። ከዛ የነነዌ ሰዎች ደነገጡ፣ ሁሉም ንስሐ ገቡ፣ ንጉሱም ጭምር የነነዌ ንጉስም ጭምር እንዳለ ህዝቡ በሙሉ ንስሐ ገባ። ከታላቁ እስከ ታናሹ ማቅ ለበሰ። ለእንስሶቻቸው እንኳን መብል ለመስጠት አልፈለጉም። ለሕፃናቶቻቸውም ጡት እንዳይጠቡ ከለከሉ። ሁሉም ንስሐ ገቡ። ተመልከቱት ወንድሞች፣ አሁን እዚህ ጋር አንድ ትምህርት እንማራለን። አንድ ትምህርት እንማራለን። የምንማረው ትምህርት ምን መሰላችሁ? የሰው ልጅ ቢመለስም ባይመለስም ምን ማድረግ አለብን? ንስሐ እንዲገባ ማስተማር መምከር አለብን። የመመለሱና ያለመመለሱ ምርጫ የዛ ሰው ነው። ግን እህት ወንድሞች፣ እኛ ያ ሰውም ተመለሰም ሰሟችሁም አልሰሟችሁም ለዛ ሰው የምን ጥሪ ማቅረብ አለብን? የምን ጥሪ ማቅረብ አለብን? መልሱልኝ።
ንስሐ ጥሪ።
ማቅረብ አለብን። ብዙዎቻችን በእንደዚህ አይነት ነገር እንታለላለን። እገሌ እኮ ብነግረው አይሰማኝም፣ ለምን ለፋለሁ? እገሊት እኮ ብነግራትም አትሰማኝም፣ ብነግራትም አትሰማኝም። ፀሐይ መርጣ ነው እንዴ ለሚፈልጉኝ ብቻ ነው የምወጣው ብላ መርጣ ነው እንዴ የምትወጣው? እህት ወንድሞች፣ ፀሐይ መርጣ ነው የምትወጣው? እያዳለች እኔን መሞቅ ለሚፈልግ ሰው ብቻ ነው የምወጣው፣ መሞቅ ለማይፈልግ ሰው አላበራለትም ብላ ለይታ ነው እንዴ የምታበራው? ለይታ አይደለም አይደል? ለሁሉም ነው የምታበራው። ስለዚህ የእግዚአብሔር ልጆችም መሆን ያለብን እንደዛ ነው ወንድሞች። ለሰው ሁሉ ሰማንም አልሰማንም፣ ከሰማን ሰማን፣ ካልሰማን ይቅር። ስለዚህ ነገር እግዚአብሔር አምላክ በትንቢተ ሕዝቅኤል ላይ ተናግሯል። ትንቢተ ሕዝቅኤል 3:18 እስከ 19 ላይ እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው ነፍሱም እንድትድን ከኃጢአቱና ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከእጅ እፈልጋለሁ ይላል። ደሙን ግን ከእጅ ይፈልጋል አንተ ካላስተማርከው። ነገር ግን አንተ አስተምረው እርሱ ከኃጢአቱና ከክፉ መንገድ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስን አድናል ይላል። እህቶቼ ወንድሞቼ፣ ብዙዎቻችን ሰው ስህተት ሲሰራ እያየን ዝም የምንላለን አለን ወይስ የለንም? መልሱልኝ። አለን አይደል? ብዙዎቻችን በግድ የለሽነት ምን አገባኝ ነው የምንለው። ብዙዎቻችን ምን አገባኝ ምን አገባኝ የሚለው ነገር አለ እኛ ጋር። ተጠያቂ ነህ፣ ተጠያቂ ነሽ። ምን አገባኝ። አንዳንዴ ደግሞ እኔ መምህር አይደለሁ እንላለን፣ ሰባኪ አይደለሁ እንላለን። ጓደኛን መስበክ ግን ትችላለህ።
ስንመክራቸው ራሱ ጻድቂቱ መነኩሴቱ እያሉ እኛን
ይበሉ ይበሉሽ። አሁን እዚህ ጋር ይኸውላችሁ መረዳት ያለባችሁ ሽሙጥ አለ። ያሽሟጥጡባችኋል፣ ይሰርቧችኋል፣ ያዋርዷችኋል፣ አይሰሟችሁም። ለራስ ጸልይ፣ ለራስ ጹም እያሉ ይወተውቷችኋል። እናንተ ግን ይኸውላችሁ እንደዚህ ለሚሏችሁ ሰዎች ምክንያት እየፈጠራችሁ ማስተማር መቻል አለባችሁ። ምክንያት እየፈጠራችሁ ስላችሁ ለምሳሌ በጨዋታ መሀል አለ አይደለ? በጨዋታ መሀል ላይ ጣል ማድረግ፣ ስለ ንስሐ ሕይወት ነካ ታደርጓቸዋላችሁ። ምክንያት ዘዴ እየፈጠራችሁ መስበክ፣ ዘዴ እየፈጠራችሁ መስበክ፣ በአነጋገራችሁ በጨዋታችሁ መሀል መስበክ፣ በተግባራችሁ መስበክ፣ በተለያየ መንገድ መስበክ ትችላላችሁ። ግልጽ ነው አይደለ? በእነኛ አይነት ነገሮች ሁሉ ዘዴ እየፈጠራችሁ መስበክ መቻል አለባችሁ። ከሰማ ሰማ፣ መድኃኒዓለም ቢቀበሏችሁ ተቀበሏችሁ፣ ካልተቀበሏችሁ ግን ለዚያ ሰው ይከፋበታል ይላል። ለዚያ ሰው ይከፋበታል። እና እህት ወንድሞች ችላ አትበሉ። ሰው ስህተት እየሰራ እያያችሁ ችላ አትበሉ። መምከር ካለባችሁ ምከሩ፣ ማስተማር ካለባችሁ አስተምሩ። አንዳንዱ ደግሞ ፈተና እንዳይመጣብኝ እዛ ሰው ጋር ያለው መንፈስ ወደ እኔ እንዳይመጣ ወይም ደግሞ እኔ ሰው ስመክር እኔ ፈተና ስለሚደርስብኝ እኔ ባለመክር ይሻላል ይላሉ። አረ እንደዛ ብሎ ነገር የለም። አንዳንዱ ደግሞ ትህትና በሚመስል መታለል ራሱን በትህትና ውስጥ ሊደብቅ ይሞክራል። እኔ ራሴንም አልመከርኩኝ፣ እኔ ራሴንም አልመከርኩኝ፣ ማነኝና ነው ደግሞ እኔም ኃጢአተኛ ነኝ እንዲህ በሚል ትህትና ራሱን ለማሸሽ ይሞክራል። እንደዚህ ብለም ራስን ልታሸሽ አይገባም። ራስን ልታሸሽ አይገባም። አንተም ኑርበት፣ አንተም ንስሐ ግባ፣ ስጋው ደሙን ተቀበል። ቋሚ በሆነ በመንፈሳዊ ሕይወት እየኖርክ ሌላውን ደግሞ ማስተማር አለብህ። እርግጥ ነው የራስን ጉድፍ ሳታጠራ የጓደኛን ጉድፍ ልታጠራ አትችልም። ይሄ የታወቀ ነው። ግን አንተ መቼ ነው የምትጠብቀው? እስከ መቼ ነው የምትጠብቀው? ታዲያ የራስን ጉድፍ የምታጠራው መቼ ነው? ዛሬ ካላጠራ፣ ዛሬ ነገ ሳትል የራስን ጉድፍ አጥራ። መጀመሪያ የራስን ጉድፍ ካጠራ ንስሐ ገብተህ ቋሚ በሆነ ጾም፣ ጸሎት፣ ስግደት ተወስነ ሌላውን ደግሞ ማስተማር መቻል አለብህ። ለሌላው ደግሞ ብርሃን መሆን መቻል አለብህ። አንተ ግን በኃጢአት ዓለም ኖረክ ኃጢአትን እያመካኘ ግን ሌላውን ላለማስተማር በእንደዚህ መደበቅ የለብህም። ይሄ መደበቂያ የራስን ኃጢአት መደበቂያ አድርገህ መኖር የለብህም። ለምሳሌ ይሄ እኮ ማለት እንዲህ እንደማለት ነው። ለምሳሌ ልብሴን አላጠብኩም፣ ሰውነቴን አልታጠብኩም እንበል። ከእኔ በታች ደግሞ አንድ ታናሽ ሰው አለ ማለት ነው። የኔ ታናሽ ወንድም አለ እንበል። እሱም አልታጠበም እንበል። ምሳሌ አልታጠበም እንበል። አሁን ለምንድን ነው ያንን ሰው ልጅ ታናሽ ወንድምን ያላጠብከው ብባል ለራሴም ስላልታጠብኩ ምክንያት መሆን ይችላል? መልሱልኝ እስቲ። ምክንያት መሆን ይችላል?
አይችልም።
ለራሴም ስላልታጠብኩ ምክንያት አይሆንም አይደል?
አይሆንም።
ጥያቄው ምንድን ነው? ራስህ ታጥበህ ለምን ወንድምን አላጠብከውም ነው የሚባለው። ራስህን አጥበህ ራስህ ታጥበህ ከዛ ለምን ወንድምን አላጠብክም የሚል ጥያቄ መጠየቄ ይቀራል አይቀርም? መልሱልኝ።
አይቀርም።
አይቀርም አይደለ? እጠይቃለሁ። ግን እኔ አልታጠብም ብዬ ፈዝዤ እየቀረው እየኖርኩኝ ዝም ብዬ ለምንድን ነው አልታጠብኩ ስባል ለራሴም ስላልታጠብኩ እንደዚህ እንዲህ አይነት ምክንያት ነው እኛ ጋር ያለው፣ ብዙዎቻችን ጋር ያለው እንዲህ አይነት ምክንያት አለ እና ትክክል አይደለም፣ ተገቢ አይደለም። አንደኛ ጥያቄው የመጀመሪያው እንደዚህ ብሎ ለሚያቀርብ ሰው አንተ እስከ መቼ ነው በዛ ህይወት ውስጥ የምትኖረው ነው? በኃጢአት ውስጥ የምትኖረው እስከ መቼ ነው? ስለዚህ ቶሎ ብለህ ራስን አጥራ። ከዛ በኋላ ሌላው ጓደኞችን ደግሞ ለማጥራት ጥረት አድርግ። ተነስ፣ ቀስቅስ። መጀመሪያ አንተ ተነስ፣ ከእንቅልፍ ከተኛህበት እንቅልፍ ተነስ። ከዛ ሌላውን ደግሞ የመቀስቀስ ግዴታ አለብን። አዋጅ አዋጅ፣ ያልሰማ ስማ፣ የሰማ ደግሞ ምንድን ነው የሚባለው? የሰማ ምንድን ነው የሚባለው?
ያልሰማ ያልሰማ
አሰማ ነው አይደለ? አሰማ። አያችሁ አይደል? አዋጅ ላይ ያልሰማ ከሰማ፣ የሰማው ደግሞ ምን የማድረግ ግዴታ አለበት ማለት ነው?
ማሰማት።
የማሰማት ግዴታ አለበት። አያችሁ አይደል? እና እህት ወንድሞች፣ እኔ ልክ እንደነገርኳችሁ እናንተም ለሌላው ደግሞ የመናገር ግዴታ አለባችሁ። አሁን እዚህ group ላይ 430 ሰው እየተማረ ነው ይህን ትምህርት። ልክ እኔ እንዳስተማርኳችሁ ደግሞ እናንተ ሌላውን የማስተማር ግዴታ አለባችሁ። ለራሳችሁ ብቻ ተምራችሁ ዝም የምትሉ ከሆነ ይሄ ማለት የጋን ውስጥ መብራት ሆንን ማለት ነው። የጋን ውስጥ መብራት ሆንን ማለት ነው። እና ሌላውንም የማስተማር ግዴታ አለብን። ራሳችን ተለውጠን ራሳችን ላይ ስራ ሰርተን ሌላው ላይ ደግሞ ስራ የመስራት ግዴታ አለብን። ካልሆነ ግን ስለሚጠፋው ሰው ነፍስ እንጠየቃለን። ስለሚጠፉት ሰዎች ነፍሳት እንጠየቃለን። ክርስትና እኮ በነገራችን ላይ እንደዛ ነው የተስፋፋው። እንደዛ እኮ ነው የተስፋፋው ክርስትና። በድሮ ጊዜ ክርስቲያኖች ጥቂቶች ነበሩ አይደል? 3000 ነፍሳት ነበሩ ከሐዋርያት ጋር። 3000 ነፍሳት ቅዱስ እስጢፋኖስ ሲገደል እነኛ ሁሉ ወደ ሀገር ወደ ዓለም ተበተኑ። ይኸው ክርስትና ዓለም ላይ እንዲዳረስ ምክንያት ሆኑ እነኚህ ሰዎች። ለምን? አስተምረው እኮ ነው፣ አስተምረው ነው። በአስተምሩ ኖሮ ለራሳቸው ብቻ ቢኖሩ ኖሮ ክርስትና እኛ ጋር ይደርስ ነበር? መልሱልኝ እስቲ። እኛ ጋር ይደርስ ነበር?
አይደርስም።
አይደርስም፣ አይደርስም እህት ወንድሞች። ስለዚህ እኛ አሁን እዚህ ጋር ያለን 430ችንም አሁን ዛሬ እንደሰማችሁ ለሌላው ደግሞ የንስሐ ጥሪ ብታቀርቡላቸው ስንት ሰው እያነቃችሁ ነው ማለት ነው? 430 ሰው እያነቃችሁ ነው ማለት ነው። እንዲህ ነው ክርስትና ማለት። ልክ እሳት እንደሚለኮስ ማለት ነው። እሳት ከአንድ ሻማ ለኩሳችሁ ወደ አንድ ሻማ እንደምታያይዙት ሁሉ ማለት ነው። እንደዛ መሆን መቻል አለብን። እና አይሰሙንም፣ ያሽሟጥጡብናል፣ እንደዚህ ያደርጉብናል፣ ምክንያት አይሆንም። ቻለው እሱ ይሄ እሱ ሰማዕትነት ነው። ሲያሽሟጥጡብህ አንተ በትዕግስት የምትቀበል ከሆነ ሰማዕትነት ነው እሱ። ሲያሾፉብህ እሱ ሰማዕትነት ነው። ዋጋ ታገኛለህ። መድኃኒዓለም እንዲህ ብሏል፣ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና ብሎ በማቴዎስ ወንጌል 5:11 ላይ ተናግሯል። ስለዚህ እህት ወንድሞች ታገሱ፣ መታገስ አለብን። ሰው ሲሰድበን፣ ሲጠላን፣ ሲረግመን፣ ሲያሽሟጥጥብን የምንታገሰው ሰውየውን ሳይሆን የሰውየው ልብና ምላሱ ላይ ተቀምጠው የሰውየውን ባህሪ ባህሪያቸው አድርገው የሚሰድቡንን፣ የሚጠሉንን፣ የሚያሽሟጥጡብንና የሚረግሙንን እርኩሳን መናፍስትን ነው የምንታገሰው። ከሚነድ እሳትና ከውሃ ስጥመት ነፍስ ለማዳን የግድ የውሃውን ስጥመትና የእሳቱን ቃጠሎ መታገስ መቋቋም አለብን አይደል? ልክ እንደዚሁም ከርኩሳን መናፍስት ሰው ለማዳን የግድ የሰውየውን ስድብ መታገስ አለብን። የሰውየውን ስድብ፣ ጥላቻ፣ እርግማን መታገስ አለብን። አንድ ቀን ይሄ ሰውዬ ወደ ከስህተቱ ሲመለስ እኛን ያመሰግነናል። አያመሰግነንም? ያመሰግነናል። እውነቴን ነው የምላችሁት ወንድሞች፣ ዋጋ ከፍላችሁ ያንን ሰው ካዳናችሁት ያ ሰው አያመሰግናችሁ? ያመሰግናችኋል። በህይወት ዘመናችሁ ታግሰኝ እኮ ባትመልሰኝ ከስህተት ማን ይመልሰኝ ነበር አይልም?
ይላል።
ይላል እኮ እንደዛ ይላል። ስለዚህ እህቶቼ ወንድሞቼ ትጉላቸው፣ ለደካሞች ትጉላቸው ተብሎ ተጽፏል መጽሐፍ ቅዱስ ላይ።
ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ ተብሎ ተጽፏል። እነ ሐዋርያት እነ ቅዱስ ጴጥሮስ እንዴ በእሳት እኮ ያቃጠሏቸው እኮ ነው ያስተማሩት። መጨረሻ ላይ በእሳት የሚያቃጥሏቸው ግፍ የሚያደርጉባቸው ሰዎች ይቅርታ ይጠይቋቸዋል። ይቅር በሉኝ ብለው ይቅርታ ይጠይቋቸዋል፣ በትምህርታቸውና በታምራታቸው ሲለወጡ ማለት ነው። ስለዚህ ወንድሞች እኛም ስራ መስራት አለብን፣ መታገስ አለብን። ለራሳችን ክብር መጨነቅ የለብንም። ያዋርዱኛል፣ ያቃልሉኛል፣ በፍጹም ለዚህ መጨነቅ የለብሽም። ይህ ሰማዕትነት ነው፣ ሰማዕትነት ነው። መናፍቃን አይታችሁ ከሆነ እህት ወንድሞች መናፍቃን ሲሰርቧቸው ችክ ብለው ያስተምራሉ፣ አያስተምሩ? የእነሱ ከልክ በላይ ሆነ እንጂ መረን ለቀቀ እንጂ ግን ጥንካሬን ከእነሱ አንማርም። እህት ወንድሞች አንማርም? ጥንካሬ
እንማራለን
እንማራለን። ዛሬ እኮ አንድ መናፍቅ ስትሰርቢ እኮ አይሰርብሽም። ስትሰርቢ አይሰርብሽም። ምንድን ነው የሚሉት? እስቲ ጌታ ይወድሻል አይሉ?
ይላሉ ይላሉ።
ልክ ልካቸውን እየወረዳችሁባቸው እየሰደባችኋቸው መጨረሻ ላይ መልሳቸው ምንድን ነው? ጌታ ይወድሻል፣ ጌታ ይወድሻል፣ ኢየሱስን ተቀበይ፣ አሁንም ጌታ ይወድሃል፣ ሃሌሉያ ነው። እንደዛ ነው የሚመልሱላችሁ። ተመልከቱ፣ እነሱ ጋር የሌለ እነሱ ጋር ያለ ትዕግስት እኮ እኛ ጋር የለም። እነሱ ጋር ያለ ትዕግስት እኛ ጋር የለም። እኛ ወዲያው ነው የራስህ ጉዳይ ነው የምንለው። በቃ የራስህ ጉዳይ አስቡት። እና ትዕግስትን እንማር፣ ትዕግስትን እንማር። ትዕግስት ሰው እኮ ከጠላቱ ነው አይደል የሚማረው? በእርግጥ መናፍቃን ለእኛ ጠላቶች አይደሉም። መናፍቃን ውስጥ ያደፈጠ መንፈስ ነው ለእኛ ጠላታችን። እኛ የሰው ጠላት የለንም። ሰው ውስጥ ያደፈጠ መንፈስ ነው የኛ ጠላት። ግን እህት ወንድሞች ባይገርማችሁ እነሱ ጋር ያለ ትዕግስት እኮ እኛ ጋር የለም። አጋንንቱ አይገርምም? ለእነሱ ምን ሰጣቸው? እኛ ጋር የሌለውን እነሱ ጋር ምን ሰጣቸው? ትዕግስት ሰጣቸው። የሌለ ትህትና እኮ ነው የሚያላብሳቸው። ደግሞ የሌለ ትህትና ይኸው ሲያገኟቸው ይጠመጠሙባቸዋል፣ ላያችሁ ላይ እቅፍ ያደርጓቸዋል። ልጋብዝሽ ልጋብዝ፣ በውስጥ አላወሯችሁ? በውስጥ እስቲ ያወራሉ እኮ እየመጡ ይሽለኮለካሉ በውስጥ በቴሌግራም በተለያየ በ social media ይመጡና እህቴ ጌታ ይወድሻል፣ ተቀበይ ጌታን፣ ኢየሱስ አዳኝ ነው ተቀበይ እና ብሰድቧቸው block ብታረጓቸው ወይ ሌላ ስልክ ቀይረው በሌላ ደግሞ ይመጣሉ። ይህ የሚያሳየው ትዕግስታቸው፣ ስትሰድቧቸው ደግሞ መልሰው አለመሰደብ ትህትና። ሃይማኖታቸው ትክክል ነው ያልኩ አይደለም፣ ግን ሰውን ለማሳት ይሄን ያክል ርቀት ይሄዳሉ። መድኃኔዓለም ኢየሱስ ክርስቶስ ስለእነሱ እንዲህ ብሎ ተናግሯል። አንድ ሰው ልታስቱ በየባህሩ በየወንዙ በተለያየ መንገድ ለምትመላለሱ ወዮላችሁ ለእናንተ ብሏል። በኋላ ግን ከእናንተ የከፋ ቅጣት እንዲቀበል ታደርጉታላችሁ ያንን ሰው ብሎ መድኃኔዓለም ተናግሯል። እና ትዕግስታቸውን ተመልከቱ፣ ትህትናቸው። ለምን እኛ ከነሱ ጥንካሬን አንማርም? ለምን አንማርም? ከነሱ ይልቅ እኮ እጅግ በጣም ታጋሽና ትሁት መሆን የሚጠበቅብን እኛ ነበርን፣ እኛ ነበርን። ሌላው ቢቀር እንዴት ለገዛ ወላጆቻችን እንኳን ትህትና መታገስ አቃተን? የገዛ ወላጆቻችንን። እና እህቶቼ ወንድሞቼ ይሄንን ገንዘብ ማድረግ አለብን። ትህትናና ትዕግስትን ገንዘብ አድርገን ሰው ለመለወጥ መታገል አለብን። አንድ ትልቅ የምንማረው ትምህርት ዛሬ ይሄ ነው። እና ዮናስ ለክብሩ ተጨነቀ። ሐሰተኛ ነብይ እሱም ያስጨነቀው የነነዌ ሰዎች መመለሳቸው ሳይሆን የእሱ ሐሰተኛ ነብይ መባሉ ነበር። ለራስ ክብር መጨነቅ፣ ይሄ ራስን ካለመካድ የተነሳ የሚመጣ ነገር ነው። ለራስ ክብራችን በጣም መጨነቅ የለብንም። አንድ የምንማረው ትምህርት ይሄን ነው። ትልቅ ትምህርት ተማር የምለው ዛሬ። ሌላው መጨረሻ ላይ ደግሞ እዚህ ጋር የምንማረው የእግዚአብሔርን መሐሪነት፣ የእግዚአብሔርን ታጋሽነት አያችሁ አይደል? እግዚአብሔር አምላክ ሰው እንዲጠፋበት አይፈልግም። ሁሉም ወደ ንስሐ እንዲገቡለት ነው የሚፈልገው። እግዚአብሔር አምላክ መቅሰፍት አመጣለሁ ቢል እንኳን እነኛ ሰዎች ጌታ ሆይ እባክን ይቅር በለን፣ እባክን አመጣለሁ ያልክብን መቅሰፍት እባክን አርቅልን አምላክ ሆይ ማረን፣ ራራልን ካሉ መድኃኒዓለም የማይመለስበት ምንም ምክንያት የለም። ደብተራ እንኳን እህት ወንድሞች ተጸጽቶ ቢመለስ መድኃኒዓለም ይምረዋል። አይምረውም እንዴ? ይምረዋል አይምረውም? መልሱልኝ እስቲ።
እንደውም ደስ ነው የሚለው፣ የበለጠ ደስ ይለዋል። ምክንያቱም በእሱ አማካኝነት የሚጠፋው ነፍሳት በጣም ብዙ ናቸው። በአንድ ደብተራ፣ በአንድ መተተኛ፣ በአንድ ጠንቋይ የሚጠፋው ነፍሳት እጅግ በጣም ብዙ ነው። ስለዚህ እነኛ ነፍሳት እንዳይጠፉ ምክንያት እየሆነ ነው። ሁለተኛ አንድ ደብተራ ዳነ ማለት በስሩ ያሉ ሰዎች ሁሉ ይድናሉ ማለት ነው። ስንት ሲያስመትት አንድ የሙስሊሞች ኡስታዝ ዳነ ማለት አስቡት፣ በስሩ ያሉ ስንት አህዛቦች አሉ። እነኛን ሁሉ ነው ጎትቶ የሚያመጣው። አንድ መናፍቅ ፓስተር ዳነ ማለት ወደ ኦርቶዶክስ እምነት ገባ ማለት አስቡት፣ ለብዙዎች ለተከታዮቹ አራያ ነው የሚሆነው። እግዚአብሔር እንደውም የበለጠ ሐሴት የሚያደርግበት እንደዚህ ፈጽመው የጠፉ ሰዎች ሲመለሱ ነው የበለጠ ደግሞ። እና ተመልከቱ፣ እግዚአብሔር መሐሪ አምላክ ነው፣ ይቅር ባይ ነው። ሰይጣንም ልክ ደግሞ እንደዛው ነው። አንድ ምዕመን ከሚያሳስት ይልቅ ሰይጣን አንድ ጳጳስ ቢያሳስት ለእሱ ትልቅ ደስታው ነው፣ ትልቅ ድል ነው። አንድ ምዕመን ከሚያሳስት አንድ ካህን፣ ምክንያቱም በስራቸው ብዙ ተከታዮች አሏቸው፣ ብዙ ምዕመናን አሉ። አንድ መምህር ከሚያሳስት፣ አንድ ምዕመን ከሚያሳስት ይልቅ አንድ ሰባኪ ቢያሳስት ለሱ ትልቅ ድል ነው። ለዛ ነው ብዙ ጊዜ እንደነ ጠቋር ያሉ መናፍስቶች ጎበዝ ጎበዝ ሰዎችን በጣም ይከታተላሉ። ይሄ መንፈሳዊ ነገር ላይ አገልጋዮች ላይ በጣም እጅግ ያነጣጥራሉ። እንደነ ጠቋር ያሉ መናፍስቶች፣ እንደነ ኩማኤል ያሉ መናፍስቶች፣ እንደነ ጻይር ጴጥሮስ ያሉ መናፍስቶች። አየለ ጴጥሮስ ወይም ደግሞ ጻይር ጴጥሮስ የሚባል መንፈስ አለ። ሰዎችን አገልጋዮችን ለራሳቸው ክብር እንዲጨነቁ የሚያደርጉ መናፍስት። ይህ አየለ ጴጥሮስ የሚባለው በተለይ አገልጋዮች፣ ካህናት፣ ዲያቆናት ለታይታ አገልግሎታቸው ለታይታ እንዲሆን አገልግሎታቸው በቃ ምን ልበላችሁ የእግዚአብሔርን ዓላማ ሳይሆን ለራሳቸው ክብር እንዲጨነቁ ጥሩ አገልጋይ መስለው እንዲታዩ ለዚህ ብቻ ለታይታ እንዲጨነቁ የሚያደርግ መንፈስ ነው። ሰው ካላከበራቸው ካላከበራችሁም ብለው እንዲቆጡ የሚያደርግ መንፈስ ነው። የእግዚአብሔርን ክብር ሳይሆን የሰውን ክብር እንዲጠብቁ የሚያደርግ መንፈስ ነው። አየለ ጴጥሮስ የሚባል እንዲሁም ኩማኤል የሚባል መንፈስ አለ። አገልጋዮችን ወግ አጥባቂ፣ ቂመኛ፣ ክፉና ትዕቢተኛ የሚያደርግ መንፈስ፣ የጸብ አመላላሽ የሚያደርግ መንፈስ፣ ወሬኛ የሚያደርግ መንፈስ፣ በጾም ሰዓት ምግብ እንዲናፍቅ የሚያደርግ መንፈስ ኩማኤል የሚባል መንፈስ፣ በጸሎት ሰዓት መሰላቸት የሚያመጣ፣ በስግደት ሰዓት አቅም በማሳጣት የሚፈታተን። ይሄ ጻይር ጴጥሮስ የሚባለው ደግሞ ማለት ነው አገልጋዮችን ከምዕመናን ጋር የሚያፋቅር መንፈስ፣ በዝሙት የሚጥል መንፈስ ማለት ነው። የዝሙት መንፈስ ይሆንና የዝሙት ሐሳብ በህሊና ጭሮ በዝሙት እንዲወድቁ የሚያደርግ መንፈስ። እነኚህ መናፍስቶች ምን ልላችሁ ፈልጌ ነው፣ አገልጋዮች ላይ መናፍስት ያነጣጥራሉ። ዲያብሎስ አገልጋዮች ላይ ያነጣጥራል። ምክንያቱም በስሩ ያሉ ተከታዮችን ሙሉ ለሙሉ በሚባል ደረጃ ለማጥፋት እረኛውን ምቱ፣ እረኛውን ከመታ መንጋውን ለመበተን እንዲመቸው ማለት ነው ያነጣጥራሉ። እና ለዛ ነው ብዙ ጊዜ ለአገልጋዮች ጸልዩላቸው የሚል ትምህርት የምታዳምጡት። ለአገልጋዮች ቅዱስ ጳውሎስም እንደተናገረው ስለኔ ጸልዩ በጸሎት አስቡኝ ብሎ እንደተናገረው ማለት ነው። እና ይህንን ትምህርት ነው የምንማረው። ምን ልላችሁ ፈልጌ ነው የሁሉ እህት ወንድሞቼ፣ በጣም ትልቅ ስራ መስራት ያለብን ተበደልን፣ ተነቀፍን፣ አሽሟጠጡብን ብለን ወደኋላ መዘግየት እንደሌለብን ትህትናንና ትዕግስትን ገንዘብ አድርገን ሰዎችን ማስተማር እንዳለብን፣ ከምንም በላይ ደግሞ ለራሳችን ክብር መጨነቅ እንደሌለብን፣ ተዋረድኩኝ ተናኩኝ ብለን ወደኋላ ማለት እንደሌለብን ትልቅ ትምህርት እንማራለን። እዚህ ጋር ደግሞ አንድ ትልቁ ነገር የእግዚአብሔርን መሐሪነት ነው የምንማረው። እና እግዚአብሔር አምላክ እጅግ በጣም መሐሪ አምላክ ነው። ማንም ሰው እንዲጠፋበት አይፈልግም። ማንም ሰው ሺህ ጊዜ ብትወድቂ ሺህ ጊዜ ተነስተሽ እሱን እንድትከተው ይፈልጋል። የፈለገ ብትወድቅ በኃጢአት ብትወድቅ ከኃጢአት ከወደክበት ተነስተህ እንድትመለስለት እንጂ የሚፈልገው መድኃኔዓለም አይ አንቺ ልጅ ሺህ ጊዜ ወድቀሻል፣ ብዙ ጊዜ ማርኩሽ፣ ብዙ ጊዜ ወደቅሽ፣ ከአሁን በኋላ ብትመጪልኝም እኔ አልምርሽም ብሎ እግዚአብሔር አምላክ መንገድ አይዘጋም። የንስሐ በር እግዚአብሔር አምላክ አይቆልፍም። በክርስቲያን ላይ ይቆልፋል እንዴ? ይቆልፋል?
አይ ወንድም።
አይቆልፍም። በታምር አይቆልፍም። ምናልባት እኛ ተስፋ ከቆረጥን እንጂ መድኃኔዓለም በፍጥረቱ ላይ የፈለገ ቢሆን ተስፋ አይቆርጥም። ተስፋ አይቆርጥም። እህት ወንድሞች፣ እኛ ተስፋ ልንቆርጥ እንችላለን፣ እሱ ግን በእኛ ተስፋ አይቆርጥም። ማናችንም ከስህተታችን እንድንመለስ ይፈልጋል እግዚአብሔር አምላክ፣ ከስህተታችን እንድንመለስ። እና እህቶቼ ወንድሞቼ፣ ደጋግማችሁ በኃጢአት የወደቃችሁ ደጋግማችሁ ደግሞ ንስሐ የምትገቡ እግዚአብሔር ተስፋ ቆርጦብኝ ይሆን ብላችሁ አትስጉ። ተስፋ አይቆርጥም እግዚአብሔር አምላክ። በተለይ ንስሐ በሚገባ ሰው አረ በተአምር ተስፋ አይቆርጥም። በተአምር ተስፋ አይቆርጥበትም በፍጹም። ተስፋ ቢቆርጥብን ኖሮ እኮ ነፍሳችን ከስጋችን ይለይ ነበር አይደለም እንዴ? እንሞት ነበር እኮ ተስፋ ቢቆርጥብን ኖሮ። ግን ተስፋ አይቆርጥብንም እግዚአብሔር አምላክ። እና ይህን ትምህርት ነው የምንማረው እኛ ተስፋ መቁረጥ እንደሌለብን ነው። መሐሪ አምላክ ነው እግዚአብሔር አምላክ። በተደጋጋሚ በብዙ ቦታ ተናግሮናል። ለአብነት ያክል እናንሳና ትንቢተ ኢዩኤል 2:12 ላይ አሁንስ ይላል እግዚአብሔር ይላል፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ ይላል። ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ተብሎ ተጽፏል። ወደ እርሱ ተመለሱ፣ ወደ መድኃኔዓለም እንመለስ። ስለምን ትሞታላችሁ? የሟቹን ሞት እኔ አልፈቅድም ይላል እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 18 ላይ ቁጥር 32 ላይ እኔ የሟቹን ሞት አልፈቅድም፣ አትሙቱ፣ እኔ ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል እግዚአብሔር። ይህንን ሊያስተምረው ለዮናስ ዮናስ ወጣ። ከዛ ዮናስ ተመልከቱ ንስሐ ግቡ ብሎ አስተማረና ከዛ ህዝቡ በመቅሰፍት እንደተመታና እንዳልተመታ ይቃኛል። ካሁን ካሁን ተመቱ ብሎ እየጠበቀ ነው። ከዛ መጨረሻ ላይ መቅሰፍቱ አልወረደም። ከዛ ዮናስ ተናደደ። እንዴ ይኸው ድሮም አንተ አትቀጣም ብዬ አልነገርኩህም ነበር? አንተ እኮ መሐሪ አምላክ እንደሆንክ እኮ ተረድቻለሁ። ስለዚህ ይኸው እኔ ሐሰተኛ ነቢይ ከምባል ብሞት ይሻለኛል ብሎ ማጉረምረም ጀመረ። አዝናል እንዴ በዚህ አለው። አዎ አዝኛለሁ። እንዴት አላዝንም አለ። እንዲህ አይነት ነገር ብዙ ጊዜ እኛ ላይ ይንጸባረቃል። አይንጸባረቅም? እህት ወንድሞች፣ ብዙ ጊዜ relation ኣችን ከእግዚአብሔር ጋር ሲጠብቅ በእግዚአብሔር ላይ ማጉረምረም እንጀምራለን። አናጉረመርምም? ያጉረመረመ ሰው የለም? እስቲ መልሱልኝ እህት ወንድሞች፣ ያጉረመረመ ሰው የለም? ብዙ ጊዜ የሆነ ከእግዚአብሔር አንድ ነገር ጠይቀን ምላሽ ሲዘገይብን ማጉረምረም እንጀምራለን። ይኸው እግዚአብሔር በቃ ልጅ አይደለሁም፣ ልጅ ብሆን ኖሮ እንዲህ ታደርግልኝ ነበር። በቃ እንዲህ አይነት ማጉረምረም ስሜት በእኛ ውስጥ ይፈጠራል። ለእንደዚህ አይነት ነገር ቦታ አትስጡት ወንድሞች። ልባችሁ ቱግ ሲል በእግዚአብሔር ላይ ማጉረምረም ሲጀምር ስነ ስርዓት ያዝ በሉት። ስነ ስርዓት ያዝ። እንዲህ አይነት ነገር ብዙ ጊዜ እኛ ጋር አለ። በፈጣሪ ላይ ማጉረምረም። እግዚአብሔር አምላክ አይሳሳትም። በነገራችን ላይ እግዚአብሔር አምላክ አይሳሳትም። ለእኛ የሚያስፈልገንን ነገር እህት ወንድሞች ጊዜውን ጠብቆ ነው የሚሰጠን። እኛ ስለጠየቅን አይደለም። እኛ በጠየቅንበት ሰዓት ከመቅጽበት የሚደረግ ነገር የለም። እናም ደግሞ በሰዓቱ አስፈላጊ የሚያስፈልገን ቢሆን ኖሮ እህት ወንድሞች የዛይ ሰዓት ነበረ እኛ ሳንጠይቀው የሚያደርግልን። ደግሞ እግዚአብሔር አምላክ ሳንፈልገው የሚሰጥ አምላክ አይደለም እንዴ? ነው አይደለም? ሳንጠይቀው የሚሰጠን አምላክ እኮ ነው። እና ለምንድን ነው የምናጉረመርመው? ለምን እናጉረመርማለን? የራሱ የሆነ ጊዜ አለው። ከኛ የሚጠበቀው ከእሱ ጋር ያለንን ግንኙነት ማጥበቅ እና ማንኳኳት፣ መጠየቅ። አይገባኝም እኮ እያልን ነው ደግሞ መጠየቅ ያለብን እንጂ እያጉረመረምን አይደለም። እና ማጉረምረም የለብንም በፈጣሪ ላይ በፍጹም እንዳታጉረመርሙ። የልጅ ነገር እየሆነብን እኮ ነው የምናጉረመርመው። የልጅ ነገር ልጅ በአባቱ ላይ አባዬ ይሄንን ስጠኝ ካልሰጠኝ እያለ የሚያለቅስ ልጅ እንደዛ አይነት እኮ ነን እኛ። እና እንደዚህ ልናጉረመርም ህፃን ህፃን ልንሆን አይገባንም። በአይምሮ ህፃናት አትሁኑ፣ ለክፋት ነገር ህፃናት ሁኑ እንጂ በአይምሮ ህፃናት አትሁኑ ብሎ ቅዱስ ጳውሎስ ተናግሯል። እና ዮናስ አጉረመረመ።
እና ተመልከቱ፣ በምሳሌ ነው እግዚአብሔር አምላክ ያስተማረው። አይገባውማ፣ ዝም ብሎ እንዲህ በቃል ቢነግረው አይገባውም። ስለዚህ በምሳሌ አስተማረው። ዛፍ አበቀለ፣ የሆነች ትንሽዬ ነገር ዱባ ቅጠል አበቀለ። ያቺ ቅጠል በቀለች። እንደገና ደግሞ ማን ነው ተደሰተባት? ዮናስ ከፀሐይ ሐሩር ተጠለለባት። ከዛ ወዲያው ትል ወጥቶ በአንድ ሌሊት ለበለባት ያቺ ቅጠሏ ማለት ነው። ከዛ ዮናስ ማጉረምረም ጀመረ። ብሞት ይሻለኛል። እንደ ዮናስ አጉረመረምክ እንዴ አለው። አዎ፣ እንዴት ነው ማላጉረመርመው? ለምን ታጉረመርማለህ ሲለው እቺ ቅጠል በመበላቷ ነው ማጉረመርመው። ወጣችልኝ አበቀልክልኝ ብዬ ሳስብ እንደገና ተበላችብኝ፣ እንዴት አላጉረመርምም ማለት። አንተ ላልዘራሃት ላልተከልካት ውሃ ላላጠጣሃት ይሄን ያክል በመበላቷ ከተሰማ እኔማ ለአእላፍ ለሚሆኑ ለነነዌ ሰዎች እንዴት አላዝንም አለ። ቀኝና ግራቸው ለይቶ ለማያውቁ ሰዎች እኔ እንዴት አላዝንም? እኔ እንዴት አራራላቸውም? አያችሁ አይደለ? ምን ያክል እግዚአብሔር አምላክ እንዴት እንደሚራራልን እንደሚያዝንልን በከንቱ እንድንጠፋበት አይፈልግም። ዕለተ ምጽአትን እኮ እግዚአብሔር አምላክ ዛሬ ማድረግ ይችል ነበር፣ አይችልም? ዛሬ መሆን አይችልም ነበር? ወንድሞች ማድረግ ይችል ነበር እኮ። ለምን ይመስላችኋል የዕለተ ምጽአት ቀን የተራዘመልን?
ንስሐ እንድንገባ።
ንስሐ እንድንገባ እኮ ነው። አሁን የምትሰሙት እያንዳንዱ በዓለም ላይ ጦርነት ነው አይደለ? ኒኩለር ሊተኮስ ነው። በነገራችን ላይ እንዲህ አይነት ጥፋት መምጣቱ አይቀርም፣ ወደፊት ይመጣል። ግን ለምን ይመስላችኋል በዛቻ ብቻ እግዚአብሔር እያስቀረልን የነበር ያለው? አሁን ምዕራባውያኑ እነኛ ሀያላን ሀገራት ሁሌ ይዝታሉ፣ ግን አያደርጉትም። ይዝታሉ፣ ግን አያደርጉትም። ለምን ይመስላችኋል? እግዚአብሔር አምላክ ምን እያደረገልን እንደሆነ አልተረዳችሁ? የንስሐ ጊዜ እኮ እየሰጠን ያለው። አንድ ነገር እንማራለን ከምዕራባውያን ዛቻ። አንደኛ የሚገድልም የሚያድንም ማን እንደሆነ እንማርበታለን። የሚገድልም የሚያድንም እግዚአብሔር እንደሆነ እንማራለን። እነሱ ባሉት ሰዓት አይደለም፣ እግዚአብሔር ባለ ሰዓት ነው እኛ የምንጠፋው እንጂ እነሱ ባሉ ሰዓት አይደለም። ስላደረጉ ቢያደርጉም ባያደርጉም እነሱ ስላደረጉ አይደለም የምንጠፋው። አንድ ትምህርት እንማራለን ይሄንን። ሁለተኛ ደግሞ የምንማረው ትምህርት ምንድን ነው? የእነሱ ዛቻ ምን ያስተምረናል ካላችሁ፣ ይህቺ ዓለም እንግዳ ናት፣ የኮንትራት ዓለም ናት። ይህ ዘላለም የምንኖርባት እንዳልሆነች ከዛቻቸው እንማራለን። ከዛቻቸው አንድ ትልቅ ትምህርት ነው የምንማረው። ሶስተኛ የምንማረው ደግሞ የእነሱ ዛቻ ንስሐ ግቡ ነው ለኛ። የእነሱ ዛቻ የእነሱ ጦርነት የእኛ ንስሐ ግቡ ነው። ንስሐ ግቡ ነው። እና እህት ወንድሞች እግዚአብሔር አምላክ በነገሮች ሁሉ ያስተምረናል። ዕለተ ምጽአትን ዛሬ ማምጣት አላቃተውም፣ ያመጣ ነበር። ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለእናንተ ይታገዛል ተብሎ መጽሐፍ ቅዱስ ላይ ተጽፏል። አንደኛ ጴጥሮስ መልእክት ላይ። እና እህት ወንድሞች ለዛ ነው ማንም እንዲጠፋ አይፈልግም እግዚአብሔር አምላክ። ሁሉም ወደ ንስሐ እንዲመለሱ ነው። ነፃ ፈቃዳቸውን ተጠቅመው ሁሉም ንስሐ እንዲገቡለት ነው የሚፈልገው። እና ከዚህ ስንክሳር የምንማረው የእግዚአብሔርን መሐሪነት ነው። ከቁጣ ይልቅ ምሕረቱ የበዛ እንደሆነ በተግባር የታየበት ነው። በእውነት መድኃኔዓለም ኢየሱስ ክርስቶስ ሁላችንም ይማረን። መጽሐፍ ቅዱስ አምላክ እግዚአብሔር መሐሪ አምላክ ነውና አይተውም አያጠፋምም ይላል። ይህን ስላችሁ ግን እህት ወንድሞች የእግዚአብሔር ምሕረቱ የሚያልቀው የእግዚአብሔር ምሕረቱ ለአንዴና ለመጨረሻ ጊዜ የሚጠናቀቀው መቼ እንደሆነ ታውቃላችሁ? ነፍስ ከስጋ ተለይታ ሲኦል ስትገባ ገሃነም ዕለተ ምጽአት በኋላ ላይ ዕለተ ምጽአት ላይ ኃጥአን በግራ ጻድቃን ቤት ይቆማሉ፣ ቤት ይቆማሉ፣ በቀኝ ይቆማሉ አይደለ? የዚህን ሰዓት ታዲያ የመጨረሻዋ ፍርድ ከተፈረደች ሰው ገሃነም ከገባ መውጣት የሚባል ነገር የለም፣ አይታሰብም። የእግዚአብሔር ምሕረትን መጠባበቅ ገሃነም ውስጥ የለም። ገሃነም ውስጥ ሲጀመር የእግዚአብሔር ምሕረት የሚባል ነገር የለም። ስቃይ ብቻ ነው፣ እስከ የሌለው ስቃይ። ለዛ እኮ ነው ወንድሞች ዛሬ ንስሐ ግቡ፣ ንስሐ ግቡ ከመሞታችሁ በፊት እየተባለ ጆሮአችን ጭው እስኪያደርግ ድረስ የንስሐ ጥሪ የሚደረግልን። በኋላ ንስሐ የለማ። ከሞትክ በኋላ ንስሐ የሚባል ነገር የለማ። ንስሐ የሚባል ነገር የለም። እጣ ፈንታህ ይህች ናት፣ ይህች ዓለም ናት። ከጨረስክ አለቀልህ በቃ። ነዳጅን ጨርሰ ሲኦል ከገባ በቃ ማን ነው አንተን የሚያወጣክ? ማን ነው አንቺ የሚያወጣሽ? አጋንንት ራሳቸው ይሄ ሰው ሊማር አይገባውም እያሉ እኮ ይከራከራሉ። ይሄ ሰው ሊማር አይገባውም፣ ምክንያቱም ንስሐ አልገባችም። እንደዛ የንስሐ ጥሪ እየቀረበላት ተጸጽታ ንስሐ አልገባችም። ስለዚህ ጌታ ሆይ እቺ ሴት ልትማር አይገባትም፣ እቺ ነፍስ፣ ይሄ ነፍስ ሊማር አይገባውም እያለ እኮ አጋንንት ይከራከራሉ። እንጠቀምበት ወዳጆቼ፣ ወንድሞቼ፣ እህቶቼ እንጠቀምበት ይህንን የንስሐ ጊዜ። እያንዳንዷ ቀን ተለክታ ነው የተሰጠችን። እያንዳንዷ ሰዓት ተለክታ ተሰፍራና ተለክታ ነው የተሰጠችሽ። ለምን ካልሽ ዘይት ልትገዥበት፣ ማብራት ልትይዥበት። ማብራትሽ ምንድነው ካልሽ ንስሐ ነው፣ ስጋው ደሙ ነው፣ ጾም ጸሎትና ስግደት ነው፣ ምጽዋት ነው። ዘይት ማለት እሱ ነው። ዘይት እንድትገዥበት እኮ ነው ይህቺ ነዳጅ የተሰጠችሽ ተለክታ። ለሰው የከበረ ውድ ሀብት ጊዜው ነው ወንድሞች። ጊዜን አታባክን ወንድሜ፣ ጊዜን አታባክኝ እህቴ። ይኸው ይሄ ሳምንት አለቀ። ከሰኞ እስከ ዓርብ አጠናቀቅን። ሳምንት ደረሰ። በዚህ ሳምንት ምን ሰራ ምን ሰራሽ? እና እህቶቼ ወንድሞቼ እያንዳንዷን ቀን ሞቱን በማንኛውም ጊዜ የሚጠባበቅ ዛሬን የሚቀበላት የመጨረሻው አድርጎ ነው። እያንዳንዷን ቀን ለንስሐ ተሰፍራና ተለክታ የተሰጠችው ቀን መሆኗን አውቀ በማንኛውም ጊዜ ready ሆነ ጠብቅ፣ ተዘጋጅተህ ጠብቅ። ይህንን ነው የመጨረሻ መልእክቴ። ተዘጋጅተን እንጠብቅ። መድኃኔዓለም ኢየሱስ ክርስቶስ ተዘጋጅተን ጠብቀን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። መድኃኔዓለም ኢየሱስ ክርስቶስ ከሚጠፉት ወገን ሳይሆን ከሚድኑት ወገን ያድርገን። በሰጠን የንስሐ ጊዜ እንድንጠቀምበት መልካም ፈቃዱ ይሁንልን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ወንድማችን ቃለ ሕይወትን ቃለ በረከትን
አሜን።